አሁን እናንተ የገባችሁት የኦህዴድ አሁን ጠበቃ ስለሆናችሁ አሁን ጦርነቱ
አይደለም፣ እንደዛ ታስበው። እኔ ጥሩ አማራ ነኝ፣ ጥሩ አማራ ነኝ።
እኔ አዎ no፣ አማራማ አሁን ዛሬ እኮ አማራ ክልል ያለው አንዴ ኮሎኔል
ስለ ኢትዮጵያ መከራከር እንጂ ስለ ኦህዴድ ስለ whatever አይደለም። እሺ።
አማራ ልትሆን ይችላል። አሁን አማራ ክልል ያለው አመራር በሙሉ የኦህዴድ አገልጋይ ነው።
አማራ ነኝ።
አሁን እኔ ጥያቄ ግን ወደ እሱ እንተውና ከኦህዴድ ጋር ቆመ ባህር አስመልሳለሁ እዋጋለሁ እያልከኝ ነው ማለት ነው። ግልጽ ነው።
እኔ ከኢትዮጵያ ሰራዊት ጎን በመሰለፍ አሁንም መስዋዕትነት ለመክፈል ዝግጁ ነኝ። ልጄም ዝግጁ ነው። በዚህ ጉዳይ ላይ ምንም ጥያቄ የለውም። ልጆቻችን ይሄ ዶክተር አንዴ ዶክተር አልበርት
ይቅርታ አድርግልኝና እና እነኝህ እነማን ናችሁ መሰለህ? ትላንትና ዛሬ አይደለም ዛሬ የሚናገሩት እንጂ ነገ የማያውቁት ገብተን እንደ ቄስ ነን እስከ ጳጳስ ድረስ ግንባር ሄዶ ጦርነቱን ማርኮ ለህዝብ የላኩ ሰዎች ናቸው እኮ እነኚህ ሰዎች ብለህ ትቀበላቸው ሀሳባቸውን። ትላንትና ምን አደረገ? የቅዱስ ጦርነት ስሉ ነበር ትግራይ ላይ genocide ሲታወጅ።
ዶክተር አልቦ ዶክተር አልቦ በ logic ሞግት። ይሄ ዝም ብሎ blame በማድረግ ሳይሆን በ logic ነው መሞገት።
ዝም በል አይደለማ። ቆይ አዳምጥ፣ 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 መጀመሪያ አዳምጥ።
ዝም በል እያልኩህ አከብርሃለሁ ዶክተር።
በተራ እንዳ ያነ ትናንትና የቅዱስ ጦርነት ስትሉ አልነበረም?
እኔ በክብር ጥሩ ቤት ስለሆነ ነው ወደዚህ የመጣው ሳደርግ ቆይቼ ነው የመጣሁት።
የቅዱስ ጦርነት ስትሉ አልነበረም? ሰው ገልተህ እንዴት ትቀደሳለህ? ጅብን ከሚበላ ጅብ በልተህ ተቀደስ ያሉት እኮ ሰዎች ናቸው ትናንትና። የወደፊቱን የማያውቁት፣ ነገ የማያውቁት፣ ዛሬ ደግሞ የአብይን ፕሮፓጋንዳ እውነት ነው ብሎ የሚያወሩት ናቸው እኮ። ምንም የለም፣ አየር ላይ ምንም የለም። Theory ነው ይሄ theory ነው። Practice ኡ ምንም የለም። ያሌለ ትናንትና ምን ሲሉት ነበረ?
ዶክተር ዶክተር አትሳሳት፣ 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 አትሳሳት።
የቅዱስ ጦርነት ሲሉ አልነበረም ወይ? እ? አባ ማቲያስ ቆይ አዳምጥ፣ አዳምጥ እናውራ።
ስማ ስማ ዶክተር፣ ማንኛውም ሰው ፖለቲከኛ ሊሆን አይችልም።
አንድ በአንድ። አባ ማቲያስ ወጥቶ ቤተ ክርስቲያን እነሱ እነሱ እሳቸው ያወሩት
If you want to be a politician, ፖለቲከኛ መሆን ስትፈልግ political science መማር አለብህ። ወታደር ስለ ወታደር ስትናገር ወታደራዊ ሳይንስ መማር አለብህ።
አንተ ተምረህ ነው ይሄንን የምታወራው። አንተ ተምረህ ነው አንተ ተምረህ ነው ዝም ብሎ ፕሮፓጋንዳ ተቀብለህ የምታሳልፈው። አንተ የትኛው transfer ነህ አንተ?
አንተ ውጭ ልትኖር ትችላለህ እኮ።
ዝም ብለህ
የኛ ኢትዮጵያ ውስጥ የምንኖር ኢትዮጵያውያን፣ ሁሉም ኢትዮጵያውያን ለልጆቻችን ወደብ ያስፈልገናል። ኑሯቸው እንዲሻሻል ወደብ ያስፈልገናል ወንድሜ።
ቆይ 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 አንድ እስቲ ቆይ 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 በተራ እናውራ እስቲ በተራ ተራ አንድ ኮሎኔል እኔ እኮ ማለት ነው ማንም ዛሬ እኛ ስናወራ ማለት ነው አገራችን ጠልተን አይደለም እኮ፣ አገራችን ጠልተን አይደለም፣ ግን reality የለም ነው ብል እኛ የምንፈልገው እውነታዊ ነው።
እሺ አደምጣለሁ። ቀጥል ቀጥል። እሺ ችግር የለም። አደምጣለሁ ጌታዬ። እሺ
ሰው ለምን ይሞታል በሚል እንጂ ማን አገር ጠልተን መሰለህ እንዴ? እንደዛ አትበል። ያሌለውን ነገር አታውሩት። እኛ ምንጮው እኮ ለእናንተ ነው። ተውት። የማይሆን በቃ እንደ የውሻ ሞት አትሞቱ በሚል ነው እንጂ ለእናንተ ሀገራችን ጥላቻ አይደለም እኮ።
ዶክተር ዶክተር አንድ ስማ፣ አንድ ድርጅትም ይሁን አንድ ግለሰብ ለኢትዮጵያ እጅግ በጣም አደገኛ ነው ብሎ ከታሰበ መንግስት autocracy right ኡን ሊጠቀም ይችላል። ይሄ ማመን አለብህ። Autocracy right ኡን ህዝብን የሚበድል ማንኛውም አካል ህዝብን
የትኛው መንግስት ያለ ማፊያ ነው ሀገር እየመራለ መንግስት አትበል፣ መንግስት አትበል። ቆይ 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 አዳምጠው እስኪ አንዴ አንዴ አዳምጠው።
የትም መንግስት ነው መንግስት ነው። አንተ ስላልክ አይደለም። አንተ ስላልክ አይደለም።
መንግስት okay፣ መንግስት ነው እሱ ትክክል ነው።
የዓለም ህዝብ መንግስት ነው።
አዳምጥ እስቲ አይ
መንግስት መሆኑ መጀመሪያ ማመን አለብህ። መንግስት አይደለም የምትል ከሆነ ባትከራከር መልካም ነው። It's better to you፣ ለአንተ የተሻለ የሚሆነው እሱ ነው።
አይደለም። አዳምጥ እስቲ አዳምጠው፣ አዳምጥ። በተራ ተራ እናውራ። ይኸው ምን መሰለህ፣ መንግስት ነው ማለት የራሱን ህዝብ በድሮን የሚቀጠቅጥ ምንኛ መንግስት ነው ይሄ?
ዶክተር
እሱ የፈለገ እኮ የትኛውን paralyze አድርጎ ለእሱ አጨብጭቦ እንዲኖሩ ነው እንደፈለገ የትኛውም ቦታ ለመራመድ ነው እንጂ ለህዝብ አስቦ ነው።
የትኛው
ህዝብ በረሃብ ህዝብ እኮ
ወደ ሌላ ርዕስ ታስገባኝ እኮ ነው። ወደ ሌላ ርዕስ ታስገባኝ ነው።
የምንለው ነው። ሸኮ እያለ ህዝቡ
እኔ ከርዕሱ እንዳልወጣ ብዬ ነው እንጂ አንተ ምላሽ መስጠት ትችላለህ።
እንደዛ አይደለም። አንተ እውነቴን ነው። አንተ ስለዚህ
አንዴ ወደ ርዕሱ ላስገባችሁ። እኔ
እንደዛ አይደለም። ዛሬ እኮ የአማራ ህዝብ
ወደ ርዕሱ አዎ፣ ወንድሜ።
አንድ ኮሎኔል
አንተ ያለው ባህር ዳር እያልክ
እሺ፣
አንዴ ቆይ፣ ኮሎኔል ምርኮኛውም በኋላ ይመልሳል፣ ችግር የለውም።
በርዕሱ ላይ እንወያይ። ምርኮኛ አይደለሁም፣ እየነገርኩ ነው። እኔ retire አድርጌ ነው የወጣሁት።
እኔ ቪዲዮውን አውጣ ስል እምቢ ብለሃል። ምርኮኛ ነው ያልኩ ለዛ ነው።
እልክልሃለሁ አልኩ። አንተ አሁን ያልኩህን እኔ አልዋሽም። ያኔ ሰዋሽ፣ አዎ ልክ ነው። እልክልሃለሁ፣ አይዞህ፣ ምንም ችግር የለውም።
አሁን እኔ ወደ እንትኔ እንምጣ። Okay፣ ሰሞኑን በተከታታይ የኦህዴድ ጀነራሎች እየወጡ ቀይ ባህር ምርጫ ተሰጥቷቸዋል።
የኢትዮጵያ ጀነራሎች ብለህ አስተካክለው።
እሱም በልዩነት እንለፈው እኮ አልኩህ አይደል?
አሁን ተሾሞ የለ የኢትዮጵያ ጀነራሎች ናቸው። በቃ that's all።
በቃ በልዩነት እንለፍ። አንተ ኢትዮጵያ በላቸው፣ እኔ የኦህዴድ በላቸው፣ እንደሱ ብለን እንለፈው።
በላቸው በላቸው።
Okay፣ የኦህዴድ ጀነራሎች እየወጡ ሰሞኑን አራት፣ almost እስካሁን ሶስት፣ ብርሃኑ ጁላ፣ ተሾመ ማን ነው አንደኛው፣ ዛሬም ደግሞ okay ቀይ ባህር እናስመልሰዋለን ወይ በድርድር ወይ በኃይል።
አሁን እንዴ ደግሞ እንደ አንድ የብሔር ብሔረሰብ ድምፅ ይሄ ጦርነት የኦህዴድና የሻዕቢያ ነው። ለእኔ ሻዕቢያም ወራሪ ነው፣ ዘራፊ ነው፣ ደፋሪ ነው። ኦህዴድም ወራሪ ነው፣ ዘራፊ ነው፣ ደፋሪ ነው። ሁለቱም ያው ናቸው። በሁለቱ ሰራዊት መካከል ለእኔ ልዩነት የለም። ሁለቱም ቢኖሩም ሁለቱም ቢጠፉም አይጠቅሙም ብዬ ነው ማምነው። ለእኔ ነው። ግን አሁን ወደ ባህሩ እንምጣ። በኦህዴድ ባህር ማስመለስ ዙሪያ ላይ የኢትዮጵያ ብሔር ብሔረሰቦች ድምፅ መሆን ያለበት ገለልተኛ ነው። ሁለቱም ሻዕቢያም ይሁን ኦህዴድም ይሁን መንገዱን ጨርቅ ያርግላቸው፣ good luck ብለን መሸኘት ያለብን። አይ በኢትዮጵያ side ይሄ no የኦህዴድ አይደለም የኢትዮጵያ ነው ብሎ መከራከር መብታችሁ ነው። እሱም አንድ አቋም ነው። በሻዕቢያ በኩል ደግሞ no አይደለም ባህሩ የሻዕቢያ አይደለም የኤርትራ ነው ብሎ የሚከራከርም ሌላ ኃይል፣ ለምሳሌ 360 ው ኤርትራዊ ነው፣ የሻዕቢያ አይደለም የእኛ ነው ብሎ መከራከር ይችላል። አሁን እየሰማሁት ደግሞ ያለሁት ጭራሽ አሰብ የነበረው በወሎ ስር ነው የሚል፣ ኤርትራም በወሎ ነበር፣ እሱ እየተስተካከለ መሰለኝ፣ በወሎ ሰምቼ ነበር በኋላ ላልንም የሚልም መጥቷል እንጂ ኤርትራም በወሎ ስር ናት በወሎ ስር ናት የሚል ችግር የለውም።
አሰብ ነው ያለው።
እያንዳንዳችሁ እዚህ የምትናገሯት ነገር ቪዲዮ እየተቀዳ ስለሆነ በትኛ አሰማችኋል።
ምንም ችግር የለውም።
ችግር የለውም። በትኛ አሰማለሁ። ራሳችሁን ያወራችሁት ቪዲዮ recorded ነው። አሁን እኔ ጦርነቱ እንደኔ አይነት ገለልተኛ አቋሜን አሳውቅ ያለው አጠር ያለ ቪዲዮም ልክ ያለው፣ ሌሎች ኢትዮጵያኖች ምንድን ነው አቋማችሁ? ባህር አስመልሳለሁ ከሚለው ከኦህዴድ ጋር ነው የምትቆሙት ወይንስ አይ አይመለከተንም፣ ይመለከተናል፣ እንዋጋለን ነው የምትሉት? ኤርትራውያኖችስ በዚህ ላይ ያላችሁ አቋም መብታችሁ ነው። እናንተም እየተነሳ ስለሆነ እናንተንም ሀሳብ የመስጠት መብት አላችሁ። በአጠቃላይ ግን እኔ እንደ ብሔረሰቦች አቋሜን ያሳወቅኩት no እንደ ወንድማችን ኮረኔል የአንድ ወቅት ምርኮኛ አይ እኔ እዋጋለሁ እያለ ነው።
ምርኮኛ አይደለሁም። አሁንም እነግርሃለሁ። አስረግጬ ነው የምነግርህ።
አቋሙን ማሳወቅ ይችላል። ለማንኛውም እየተደማመጥን ርዕሱ ይሄ ነው። ሌሎቹም ገብተዋል። ተራ በተራ እድል ልስጣችሁ። አሁን ኮረኔል ሀሳብህን በ1 ደቂቃ defend አድርግና ቆይ። ከዛ ኤሪና ዛግዌ ካወሩ በኋላ ተጨማሪ ሀሳብን ትቀጥላለህ፣ ዶክተሩም ይቀጥላል። አሁን 1 ደቂቃ ልስጥና ወደ ኤሪ 360 ሄዳለሁ። ከዛ በፊት ግን ሁላችሁም tap tap copy link ታደርጋላችሁ። ኮረኔል እድሉ ያንተ ነው።
አመሰግናለሁ። ምንድነው የኔ አቋም በአጠቃላይ ቅድም እንደነገርኩህ አሰብ የኢትዮጵያ ግዛት የነበረ ነው። በታሪክም በወያኔ ሸፍጥ ለሻዕቢያ ስልጣን ሳይኖረው ተላልፎ የተሰጠ ነው። አሁን ግን ኢትዮጵያ አሰብን የማግኘት ተፈጥሯዊ ህጋዊ background አላት። በ win-win በምንለው ወይም በሁለቱ ጥቅም ከኤርትራ ጋር የሚሰጡ ከሆነ ይሰጣሉ፣ የማይሰጡ ከሆነ ደግሞ ልክ እንደ ክሪሚያ በኃይል ተጨፍልቃ ትያዛለች። በቅርብ ይሄን ላረጋግጥ እፈልጋለሁ። በቅርብ ይሄ መጨረሻ ነው። አመሰግናለሁ።
Okay፣ ኤሪ 360 መቀጠል ትችላል።
አመሰግናለሁ ውድ ወንድማችን። እንደ አንድ ኤርትራዊ ዜጋ የምሰማው ያለሁትን ፉከራ ለአንዴና ለመጨረሻ ጊዜ ማንም እንደገና መስማት በማይችልበት መንገድ እንደምንቋጨው በመተማመን እናገራለሁ። ካሁን በኋላ ይሄ ጦርነት ከተጀመረ ባጫ ደበሌ ሻዕቢያ እንደማረከችው አሁንም ተማርኮ ለሌላ እድል እንደገና ይፈታል ብላችሁ እንዳታስቡ። ይልማ መርዳሳ እንደገና ተማርኮ እንደገና ደግሞ ሻዕቢያ እንደገና በፍትህ ትለቀዋለች ብላችሁ እንዳታስቡ። ብርሃኑ ጁላም እንደገና አሁን ተማርኮ እንደገና ሌላ እድል ይሰጠዋል ብላችሁ እንዳታስቡ። ምክንያቱም በመጀመሪያ እድል አሁን ላሉበት ጥጋብና ፉከራ ስለደረሱ፣ እኔ አሁን የምሰማው አሰብ አሰብ ብሎ የሚፎክር የምሰማው የኦህዴድ ጀነራሎች እንጂ የኢትዮጵያ አይደሉም። ይሄን መጀመሪያ ግልጽ ማድረግ ፈልጋለሁ። እየሰማሁት ያለው ፉከራ፣ ሽለላ የኢትዮጵያ ሕዝብ በአሰብ ባህር ወይ በባህር በር እንዲጠቀም ሳይሆን እሬቻ የሚባለውን ባዕድ አምልኮ ለማክበር ነው እነሱ ላይ ታች የሚጣደፉት፣ ሌላ አይደለም። ስለዚህ የዚህ በትግራይ ጦርነት በተደረገው አስገራሚና ታሪካዊ ጦርነት ከዛ ሁሉ ችግርና መከራ፣ ከዛ ሁሉ ቅዘን አዳነች አቤቤ መታ ከፈለጉ ሀገር መሆን ይችላሉ፣ ለምንድን ነው ወደዚህ የሚመጡት እንድትል ያደረጓት TDFን አዲስ አበባ እንደማይገቡና እስካሁንም በስልጣን እንዲቆዩ ሻዕቢያ ትልቅ አበርክቶ እንደነበረው ራሱ የኦህዴድ ጠቅላይ ሚኒስትር አብይ አህመድ በፓርላማ የኤርትራ መንግስትና ሕዝብ ላደረገልን ነገር ምስጋና ይገባል፣ ፓርላማ አጨብጭብ ተብሎ እጁ እስኪላጥ ድረስ አጨብጭቧል። እጁ እስኪላጥ አጨብጫቢ የሆነ ፓርላማ ማለት ነው። ስለዚህ እኔ እዚህ ላላችሁት ኢትዮጵያውያን ምንድን ነው የምናገረው? አብይ አህመድ የክልል ጥያቄ እስከ መገንጠል ይፈቀዳል ሲል ነበር፣ ትዝ ይላችኋል። አዳነች አቤቤ ትግራይ ከፈለጋችሁ አገር ሁኑ ስትል ነበር፣ ትዝ ይላችኋል። ኦህዴዶችን ስሙ። እንደገና ደግሞ ብርሃኑ ጁላ ትግራይ አገር መሆን ከፈለገ መሆን ይችላል ብሎ ነበር። ትግራይን አገር ሁኚ እያሉ ያለ አሰብ መኖር አንችልም ሲሉ እነዚህ ሰዎች ምን እያሰቡ ነው ብላችሁ አስቡ። ምን እየፈለጉ ነው እነዚህ ሰዎች ብላችሁ አስቡ። ትግራይን፣ ኢትዮጵያ የሆነችውን ትግራይ ትገንጠል፣ ትጥፋ፣ እስካልተቆጣጠርናት፣ እስካልሰገደችልን፣ እስካልገዛናት ድረስ ትሂድ፣ ለስልጣናችን አስቸጋሪ እስከሆነች ድረስ ትሂድ እያሉ ኢትዮጵያን ኢትዮጵያዊነትን ከተከበረው ከአማራ ሕዝብ ጋር የሰራች ትግራይ አገር ትሁን እያሉ ያለ አሰብ መኖር አንችልም። እንግዲህ ተመልከት፣ እንግዲህ ወንድማችን ኤድሞንድ ሚስቴን ፈትቼ ሚስትህን ብመኝ እንዴት ነው? ይሄ ጤንነት ነው? አይደለም። ትግራይ ትገንጠል እያሉ ኤርትራ የኛ ናት ብሎ ማለት እብደት ነው። ሌላው ግን አንድ ነገር እዚህ ጋር ሁላችሁም ማወቅ የሚገባችሁ ይሄ ጦርነት በኦህዴድ ጀነራሎች እየተደረገ ያለ ጦርነት almost ጀምረዋልና ማለት የምፈልገው እነሱ አሰብን እመኛለን፣ አሰብን እናስመልሳለን ብለው እንደጀመሩት ሁሉ ሻዕቢያ እያርመጠመጠ 4 ኪሎ ገብቶ ኢትዮጵያን ቢቆጣጠር ኋላ ኢትዮጵያውያን ተደፈርን እንዳትሉ፣ ተደፈርን እንዳትሉ።
ስለዚህ ኤርሚ፣ በእናንተ በኩል ጥያቄ ልጠይቅህ። አሁን ኦህዴዶች ባህር እናስመልሳለን ብለው ውጊያ ቢጀምሩ እናንተ የ4 ኪሎ ግብና ዓላማ ይኖራችኋል ማለት ነው።
አዎ፣ 4 ኪሎም የኛ ነው የሚሆነው የዛኔ። አዎ፣ ያኔ ኢትዮጵያ የሚባለው ስም ቀርቶ ኤርትራ የምትባል አገር ትፈጠራለች።
ማወቅ ጥሩ ነው። Well፣ ማወቁ ጥሩ ነው። Okay፣ እንግዲህ ኤርሚያስ ታገሰኝ። እሺ ዛጉዌ፣ ዛጉዌ ቀጥል፣ እመጣለሁ ወደ አንተ። እሺ okay። አንዴ አንዴ ወንድማችን፣ ሌሎችም የተለየ አመለካከት ያላችሁ መብታችሁ ነው። ከኢትዮጵያም side ሆናችሁ ከሻዕቢያም side ሆናችሁ ወይም እንደኔ የብሔር ብሔረሰብ ድምፅ ሆናችሁ ገለልተኛ፣ እኔ ውጊያው አይመለከተኝም ከሚሉት ነኝ። ጦርነቱ የኦህዴድና የሻዕቢያ ነው፣ አይመለከተኝም፣ አያገባኝም። ብሔር ብሔረሰቦች የኔን አቋም የምትወስዱ ይመስለኛል። ኢትዮጵያ ውስጥ አይመለከተንም የምትሉ ይመስለኛል። እኛ ብሔር ብሔረሰቦች ኦህዴድና ሻዕቢያ ነው የሚጋተሩት። እኔ ሁለቱም ለህዝብ አይጠቅሙም፣ የራሳቸው ጉዳይ የነሱ ነው። አይመለከተንም። እኛ ግን ዳር ቆመን ማየት ነው። አይ እኔ ከኦህዴድ ጋር እሰለፋለሁ የሚል ሰው ካለ ድምፁን ማሰማት መብቱ ነው። ከሻዕቢያ ጋር እሰለፋለሁ ካለ ድምፁን ማሰማት መብቱ ነው።
ለእሱ ልናገር ወንድማችን
Tap tap copy link ለምታደርጉት ደግሞ ለመግባት ቅድሚያ እሰጣለሁ ማለት ነው።
አሁን ወንድማችን ለተናገረ አሁን
እሺ ዶክተሩ ሲቀጥል ከዛ ወደ ዛጎ እሄዳለሁ። ዶክተሩ አንድ ደቂቃ።
ይቅርታ፣ አንድ ወንድማችን አሁን okay፣ ችግር የለም። አሁን ለተናገረ ለባዕድ ለማህድ እንትን ለባዕድ አምልኮ ያ ብሎ ለኦሮሞ ስል የሰደበው ለምንድን ነው? ኦሮሞን ስል የሚሰድበው? ይሄ ፖለቲካ ያለማወቅ ነው እንጂ እንዴት አድርጎ ለምንድን ነው ኦሮሞ እንትን ህዝብን የሚሰድበው? ይሄ እኮ እያልን ያለው ነው እኛ ብልጽግና የሚባለው ኦሮሞን አይወክልም እያልን ደግሞ ለምንድን ነው ኦሮሞ ባዕድ አምልኮ ባህር ላይ እንትን ለማልመ እንትን ብሎ ለምንድን ነው?
ባለፈው ሬቻ ላይ እንትና ሽመልስ አብዲሳ ሽመልስ አብዲሳ ትዝ ይልህ ከሆነ ቀይ ባህር ላይ እሬቻ እናከብራለን ብሎ
እንዴት አለ? ይሄ
ልመልስለት፣ እኔ ራሱ እኔ ልመልስልህ ላንተ እምነት የሆነ ላንተ ነው። ሽመልስ አብዲሳ ቀይ ባህር ላይ እሬቻን አከብራለሁ ብሎ ሲናገር አይመለከተንም ይሄ ነገር እንዳታደርጉ ማለት ከቻልክ ቻል። አለበለዚያ ግን እሬቻን አከብራለሁ የሚል ከሆነ ባዕድ አምልኮ አይደለም ሌላ ማለት ብችል እኔ ምንም አይጨንቀኝም። መጀመሪያ የራሳችሁ ልጅ በእኛ ስም አትነግዱ ማለት አለብን።
አይደለም ባህል መሆኑ የተናገረ እኮ የአንተ ወንድም ተስፋዬ ገብረአብ እኮ ነው። ይሄን አይደለም ባህል እኮ ባዕድ አይደለም፣ ይሄ ባህላዊ ነው የኦሮሞ ሕዝብ መገለጫ ብሎ የተናገረ እኮ ተስፋዬ ገብረአብ ጽፏል እኮ። ይሄን አይደለም ማንም ብትሆን ማለት ነው። ይሄንን አይደለም። ይሄ እኮ አንተ እኮ ፖለቲካ እንትን ብልጽግና ነው ኦህዴድ ወስደህ ኦሮሞን ህዝብ ሰደብክ እኮ አይደለም እኮ መሆን
ይኸውልህ ተስፋዬ ገብረአብ አሁን በህይወት የለም እንጂ የኦህዴድ ሰዎች እሬቻን በቀይ ባህር እናከብራለን ሲሉ ቢሰማ ትናንትና የተናገርኩት ነገር ስህተት ነበር ነው የሚለው። ይሄን ወቅ ከሉዓላዊነታችንና ከሀገራዊ ግዛታችን በላይ የሚሆንብን ነገር የለም።
እሺ አንዴ
ህዝብ አትንካ እኮ ነው። እኔ አንተ እኮ ብልጽግና እንደፈለክ ማለት ትችላለህ። ባለስልጣኑን እንደፈለክ ማለት ትችላለህ። ህዝቡን ኦሮሞን ህዝብ እነኚህ ሰዎች እኮ ኦሮሞን ህዝብ አይወክልም እያልኩ አይደለም እንዴ? እኔ እኮ እዚህ እየተናገርኩ እኮ ነው።
አንዴ
እንዴ
አንዴ እሱም እየተናገረ እኮ ህዝብ እኮ አይደለም ያለው፣ እየተናገረ ያለው እነዚህ አመራሮቹ የኦህዴዶቹ እየወጡ የሚናገሩትን ነው መልስ የሰጠው። Okay ህዝብ ብሎ ቢሆን እናርመዋለን፣ ግን ህዝብ የሚል ቃል እኔ ከሱ አልሰማሁም። ለማንኛውም ዛግዌ ጋር እንሄድና መለጣለው ተመልሼ ከዛ ከዛግዌ ቀጥሎ ሮቢ። እሺ tap tap copy link አድርጎ አስገባችኋለሁ። ሌሎቻችሁ የፈለጋችሁትን አቋም ማራመድ መብታችሁ ነው። እኔ ገለልተኛ የህዝብ ድምፅ ነኝ። በኦህዴድም በሻዕቢያም ጦርነት ላይ አይመለከተንም የሚል አቋም ነው ያለኝ። ግልጽ ለማድረግ ዛግዌ መቀጠል ይችላል።
Okay፣ እድሉ ስለተሰጠኝ አመሰግናለሁ። በመጀመሪያ የኦህዴድ የሚባል መንግስት የለም፣ የኢትዮጵያ መንግስት ነው። የኦህዴድ ጀነራል የሚባል የለም፣ የኢትዮጵያ ጀነራል ነው። እኛ ጥያቄ አለን። ባለፉት ስርዓቶች በእንዝላልነት የተወሰደብን የቀይ ባህር መሬትን አሁን ወደ ቦታው እንዲመለስ በዓለም አቀፋዊ ዲፕሎማሲም የበላይነት ኢትዮጵያ አግኝታለች። Without any bullet ቦታው ወደ ቦታው restore እንዲደረግ ብዙ የአውሮፓ መንግስታት ለኢትዮጵያ ድጋፋቸውን ሰጥተዋል። ትክክል ነው። አሁን ከሻዕቢያ መንግስት ባለፈውም በሰላሙ ጊዜ ግንኙነት በነበረ ጊዜ ቅድም ወንድሜ ፓርላማ ውስጥ ሲያጨበጭቡ ምን ሲል የተናገረው ሀሳብ ነበርና ኢሳያስም ሚሊኒየም አዳራሽ ላይ ቀይ ባህር የጋራችን ነው ብሎ ክቡር ጠቅላይ ሚኒስትር ዶክተር አብይ ባቀረቡበት ሰዓት ያ ኢሳያስ መንግስት ያንተን መንግስት ሲያጨበጭብ ነበር። አብሮ እንደሚጠቀም ሲያጨበጭብ ነበር። ከፈለክ ቪዲዮውን አውጥተን ልናሳይ እንችላለን። እና እያልን ያለ ነው በዲፕሎማሲ ደረጃ የኤርትራ ህዝብና የኢትዮጵያ ህዝብ ወንድማማቾች ህዝብ ናቸው። ነገ የሚቀረፍ የለም፣ የስርዓቱ ጉዳይ ነው። ያለአግባብ መሬታችን፣ ቦታችን፣ ባህራችን ሄዷል። ያም በዲፕሎማሲ የጠየቅን ነው። የዲፕሎማሲ የበላይነትም ኢትዮጵያ አግኝታለች። ስለዚህ ነገም ተሳስሮ የሚቀጥል ወንድም ህዝብ ነው የኤርትራና የኢትዮጵያ ህዝብ። ይሄንን positively ተረድቶ ሻዕቢያ የሚሰጥ ከሆነ በሰላም ባህራችን በጋራ መጠቀም ማልማት እንችላለን። ከዛ ውጭ ግን እምቢ ብሎ አሁን እንደተባለው የኦህዴድና የሻዕቢያ ጦርነት የሚባል የለም። የኢትዮጵያ ንብረታችን ነው። ኢትዮጵያ መሰረታዊ ጉዳዩን የምትፈታው በዚህ የባህር ወደብ ነው። አንዱ የትልቅ የኢትዮጵያ backbone ለኢትዮጵያ እድገት መጻኢ እድገት ወሳኝ ነገሩ ባህራችን ነው። በወር ምን ያክል እንደምናወጣ ለዛ ባህር እኛ እናውቃለን። መንግስትም ጥሪ እያደረገ ያለው በዓለም አቀፋዊ የቢዝነስ ህግ መሰረት win win በሆነ approach እንጠቀም ነው እያለ ያለው። ይሄንን ግን አሻፈረኝ ብሎ አየር መንገድ ንብረትን ወሯል። የሻዕቢያ መንግስት በጠራራ ፀሐይ ብዙ ነገሮችን የኢትዮጵያን ሉዓላዊነት ይዳፈራል። ደግሞ የኢትዮጵያን መንግስትም በየሚዲያው እየመጣ ያጣጥላል። በጣም ተራ መንግስት እንደሆነ አይነት ነገር በጣም ያስቀኛል። ጣሊያን የሰራውን ቤት እንኳ ቀለም ያልቀባ መንግስት የኢትዮጵያን መንግስት መተቸት በምን አይነት ሞራል ነው? ማንም ሊተቸው አይችልም።
ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ እንደሚል ቅዱስ መጽሐፍ የኢትዮጵያ ማዕዘን ራስ አብይ ነው። መጻኢ ዕድሉን በተግባር እየሰራ እያሳየ ያለ፣ 24 ሰዓት የሚሰራ፣ የሚተጋ፣ ለሀገሩ ጠብ እርገፍ ብሎ የሚሰራ መንግስታችን፣ ዓለም በሁለት እጁ ተቀብሎ ኖቤል የሸለመው መንግስትን ሊያጣጥል አይችልም። ካላመጣ አፍንጫውን ተይዞ
ጥሩ ዛሬ ጠብቅና ሌሎቹም ይናገሩ።
ሀሳብህን
አግኝተናል።
ቀይ ባህርን በቅርብ ጊዜ ሪቫን እንበጥሳለን። አሁን በቅርባችን የፊታችን ዘመን መለወጫ ላይ አለ። መንግስቴ በጣም logical የሆነ ጥያቄ ነው እያቀረበ ያለው። ያን logical ደግሞ ተቀብሎ
Thank you ዛግዌ። መከራከሪያ ሀሳቦች ሌሎቹንም በኋላ ላይ ሌሎቹንም እድል ከሰጠን በኋላ ማቅረብ ትችላለህ። በዚህ አጋጣሚ አሁንም ለአዲስ ለገባችሁ የኔን አቋም ማሳወቅ ግልጽ ነው። እኔ እንደ አንድ ኢትዮጵያዊ፣ እንደ አንድ የብሔር ብሔረሰብ ድምፅ፣ እዚህም እንደምታዩት ብዙ ኢትዮጵያኖች የብሔር ብሔረሰብ ድምፅ አሁን ቀይ ባህር እናስመልሳለን የሚለው የኦህዴድ ፓርቲና ስርዓት እንደሆነ ነው የምናምነው። አንደኛ ለኤርትራውያኖችም ግልጽ ላድርግ፣ እዚህ ላላችሁ ኤርትራውያኖች ኢትዮጵያ ውስጥ ቁጥራቸው ቀላል የማይባል፣ ምናልባት በ percentage ግምቴ ነው ይሄ፣ ጥናት ተደርጎ አይደለም፣ ግምቴ ከ80 ያልተናነሰ percent ያልተናነሰ ኢትዮጵያዊ ብሔር ብሔረሰብ አብይ አህመድ ከኤርትራ ጋር የሚያደርገው የኦህዴድ ጦርነት እንደሆነ ነው የሚያውቀው። እንደሰማነውም ሽመልስ አብዲሳ እሬቻን ኤርትራ ባህር እናከብራለን ያለው፣ አይመለከተንም የምንለው ከዛ አቅጣጫ ነው። እኛ ትናንትና ከዚህ ከኦህዴድ መንግስት የሰማነው ኤርትራ ዳኛችን ነው ሲሉ በፓርላማ ሰምተናል። ከኤርትራ ጋር ሄደው የራሳቸውን ህዝብ የትግራይን ህዝብ ሲጨፈጭፉ እንደነበር እናውቃለን። ሁላችንም የምናውቀው ነው። የትግራይ ተወላጆቹን ከ military የነቀሉ፣ በማንነታቸው ነቅለው ሲያባረሩ የኢትዮጵያ ህዝብ ምስክር ነው። በ concentration camp የትግራይ ተወላጆችን ሲጨምር የነበረ ስርዓትን የኢትዮጵያ አንለውም፣ የኦህዴድ ግን እንለዋለን። ይህም ብዙ ብሔር ብሔረሰቦች የአማራ ልጆች ብትጠይቋቸው የኦህዴድ ስርዓት ነው የሚሏቸው። አብዛኛው የኢትዮጵያ ክልል ላይ ብትጠይቁ የኦህዴድ ስርዓት ነው የሚሏቸው። አሁን ኦህዴድ ቀይ ባህር ላይ እሬቻ አምሮኛል ቢል መብቱ ነው፣ ችግር የለም። Of course እኔ የእሬቻ አምልኮተ ስርዓት የምቀበልም የምከተልም አይደለሁም፣ አልቀበልም። በዛ አቅጣጫ ያለውን አመለካከቴም የታወቀ ነው። አሁን ባህር ፈላጊና ባህር ደግሞ ተከላካይ ኃይል አለ። ሻቢያንም በተመሳሳይ የሻቢያም ደጋፊ አይደለሁም፣ ግልጽ አድርጌ ያለው አቋሜን። ለእኔ ሻቢያም የማፊያ ስብስብ ነው ብዬ ነው ማምነው። ምክንያቱም ማፊያ የሆነ ስራ ሲሰራ በትግራይ ስላየነው ስለምናውቀው። በአጭሩ ግን በገለልተኝነት ነው። እዚህ ውስጥ ግን ከኦህዴድ ጋር ተሰልፈን ባህር እናስመልሳለን የሚል ሰው መብቱ ነው። አይ የሻቢያ ስርዓት ጋር ሆኜ ባህሩን እከላከላለሁ የሚል መከራከሪያ ሀሳቡን ማቅረብ መብቱ ነው። በአጠቃላይ ግን አሁን የሚቀነቀነው የኦህዴድ ጀነራሎች የሚያቀነቅኑት ነገር ግልጽ ለማድረግ አብዛኛው ኢትዮጵያዊ በሚባል ደረጃ የትግራይ ኃላፊዎችን ምኖችን በዚህ ጉዳይ ጠይቄያለሁ። አይመለከተንም ነው የሚሉት። አማራ ክልል ላይ አብዛኛዎቹን አመራሮች ሰምቻለሁ። አይመለከተንም ነው የሚሉት። ወለጋ ብትሄዱ አይመለከተንም፣ ሶማሊያ፣ አፋር ብትሄድ አይመለከተንም ነው የሚል። እንዲያውም አፋር ውስጥ ብዙዎቻችሁ እንደምታውቁት ሰምታችሁማል፣ ተከታትላችሁማል። ወደ ሻዕቢያ እየሄደ ነው አብዛኛው አፋር ውስጥ ያለው እየተደራጀ እየሰለጠነ ከአብይ ጋር ለመዋጋት ማለት ነው። ወደ ሻዕቢያ እየሄደ ነው። ሰምታችኋል ዜናውን ብዬ ተስፋ አደርጋለሁ። So ኦህዴዶች ከቀናችሁ ባህሩን አስመልሳችሁ እሬቻም አክብሩበት፣ ሰርግም ደግሱበት፣ መልስም ድገሙበት፣ እኛ አይመለከትም። አንዳንድ ኢትዮጵያዊ አቋማችንን ማሳወቅ ግልጽ ስለሆነ እዚህ ላይ ግን ሆነው መጥተው መከራከር መብታቸው ነው። እሺ ሮቢ ያውራ፣ ከዛ መንደፈራ ትከትላለ። ሌሎች tap tap copy link እንቀጥላለን።
Thank you ኤድመንድ። እንግዲህ interrupt እንዳታደርገኝ አንድ ሁለት አንድ ጥያቄ ጠይቅህና ውይይቱም ትክክለኛ እንዲሆንና የአንተን አመለካከትንም አውቄ፣ የህዝብ ነኝ ብለሃልና አመለካከትንም አውቄ ሌሎችን ላብራራለህ። አንደኛ የሻቢያ supporter እንዳልሆንክም፣ ሻቢያን በብዙ ነገር criticize እንደምታደርገውም፣ ከእንደገና ደግሞ ብልጽግና Prosperity Party ብአዴንን፣ ደኢህዴንን እና ኦህዴድንም ሁሉን ያጠቃለለ መሆኑን እያወቅን የኦፒዲኦ መንግስት ነው እያልክ እሱንም አይመለከተንም፣ እሱም ገዳይ ነው፣ እሱም እንደዚህ ነው ምናምን ብለህ እንደ ህዝብ ድምፅ ከነዚህ ሁለቱ የሚደረጉ ጦርነት አይመለከተንም ምናምን ብላል። አሁን እኔ የምጠይቅህ አንተ ኢትዮጵያዊ ነህ ወይ ኢትዮጵያዊነትን ክዳል?
ክህደት ምን አመጣው አሁን?
ነው አሁን የምጠይቅህ ምንድን ነው መሰለህ፣ በማንኛውም
ኢትዮጵያዊ ኢትዮጵያን ክድሃል አይባልም። ለአንተ ኦህዴድን ስላልደገፍኩ የኢትዮጵያ ከሃዲ ልታደርገኝ
እሱን አይደለም፣ መካድ አይደለም። ጥያቄዎች አሉ።
ግን ለእናንተ ከኦህዴድ ጋር ካልተሰለፍኩ የኢትዮጵያ ከሃዲ ነኝ ማለት ነው።
አሁን ለምሳሌ የምጠይቅህ አይደለም፣ ኢትዮጵያ መካድ ሳይሆን ጥያቄዎች ይቀጥላሉ።
ስለዚህ ትግራዋይ ሁሉ ከሃዲ ነው፣ አማራው ሁሉ ከሃዲ ነው፣ ወለጋው ሁሉ ከሃዲ ነው።
አሁን ጥያቄው የምጠይቅህ
ወለጋ ኦሮሞ አይደለም ብላችሁ
ስማኝ፣ አሁን የምጠይቅህ የባህር በር የባህር በር ኢትዮጵያ ቆይ
የእናንተ ቃል አቀባይ ነው። ቆይ ቆይ፣ አንዴ ሮቢ ሮቢ፣ የእናንተ አክቲቪስት ሚዲያ ላይ ወጥቶ ወለጋ ኦሮሞ አይደለም የአብይ ተቃዋሚ ሆኖ ልክ ነው ብሎኛል።
አሁን የምጠይቅህን ነገር ለማተመለስ ኢትዮጵያ ኢትዮጵያ የባህር በር ቆይ፣ የኢትዮጵያ ባህር በር lose ያደረገችበትን በማን ይኸውልህ፣ ኢትዮጵያ፣ እኔ ጥያቄን አልጨረስኩም።
ስለዚህ አሁን እኛ ከኦህዴድ ጎን ካልቆምን በቃ የኢትዮጵያ ከሃዲ
ኢትዮጵያ የባህር በር Red Sea access ኡን owned ማድረጓን በዚህ መንግስትም ባይሆን፣ አንተ በምጠላው መንግስትም ባይሆን ትክክለኛ ይገባታል፣ የራሷ ርስት ነው ብለህ ታምናለህ?
Okay፣ የራስን ሀሳብ ቀጥልና የኔ ማብራሪያ ላይ ያመጣሉ።
No፣ ይሄ ከዛ በኋላ አብራራለሁ።
አለበለዚያ back and forth ነው የሚሆነው።
ማለት ይሄ
ሮቢ፣ እድል ልስጥህ። የራስን ሀሳብ ጨርስ፣ ጥያቄ ጠይቀኝ። በእኔ በተራዬ ጥያቄህን እመልሳለሁ። That's how it works።
Okay፣ ይሄን ትመልስልኛለህ ማለት ባለው ፓርቲና ኢትዮጵያ ውስጥ ባለው የፖለቲካ ሻዕቢያንም በዚህ በኩል የመንግስት ድምፅ ነኝ ብላል እንደ ኢትዮጵያዊ። ከዚህ መንግስት ውጭ black and white የምጠይቅህ የቀይ ባህር Red Sea access owned ማድረግ ኢትዮጵያ በታሪክ ስህተት lose ያደረገችው ነው ብለህ ታምናለህ? እሱን ለህዝቦች ትነግራለህ። አምንበታለህ። የኢትዮጵያ ነው የምትል ከሆነ እሱን ታብራራለህ። የሻዕቢያ ነው የምትል ከሆነ ታብራራልናለህ በኋላ። በዚህ መንግስት የማይፈታልህ ከሆነ በኢትዮጵያ መንግስት በየትኛው እንዲፈታልህ ትፈልጋለህ ነው አንድ ጥያቄ። እሱን ትመልስልኛለህ። Okay፣ አንድ በእንደዚህ አይነት condition ላይ ያው Prosperity Party ሁሉንም ያጠቃለለ ነው። የኢትዮጵያ መንግስት ጀኔራሎችም አጠቃላይ መግለጫ የሚሰጡት እንደ ብልጽግና ውስጥ እንዳለ ጀነራሎች ነው መግለጫ የሚሰጡት። ሁለተኛ የእሬቻ በካናዳ ላይም ይከበራል፣ በአሜሪካ ላይም ይከበራል፣ የ Europe western ኦች ላይም ያከብራሉ ኦሮሞዎች። ያ እነዛ belongs to የራሴ ነው ብሎ በማመን አይደለም፣ ቦታው የራሴ ነው በሚል አይደለም የሚያምኑትም። ቀይ ባህር ላይ ማክበርንም የኤርትራንን አክብሮ በዛ አካባቢ ላይ ማክበርንም ሊሆን ይችላል። በዛን ሰዓት የተጠቀሰው የኤርትራን recognize አድርጎ ሉዓላዊ ሀገር አድርጎ የስምምነቱና በዛን ጊዜ ባለው የጥሩ የሆነ የፍቅር ሁኔታ የኢትዮጵያ ሕዝብ ሄዶ የኦሮሞ ሕዝብ ሄዶ በዛ አካባቢ ላይ በማክበር ልክ አሜሪካ ላይ እንደሚከበረው፣ ልክ ካናዳ ላይ እንደሚከበረው ነው የተናገረው ሽመልስ አብዲሳ። ስለዚህ በሌላ twist አድርጎ መናገሩ ከጠቀመ ችግር የለውም። ሶስተኛ ይሄ ኢሪ ያለው ነገር ልክ እንደ ይሄ burden ይሄ እንደ በረዶ በ21ኛው ክፍለ ዘመን ላይ ያለው ጦርነት TPLF እና ሻዕቢያ ኢትዮጵያ win ባደረጉበት condition ላይ በብዛት ምርኮኛ ምናምን እያውሉ የሚያወሩት ኢትዮጵያ ውስጥ ያሉ በጣም የኢትዮጵያ layman የሆነ አንድ ህፃን ልጅ እንኳን የደርግን ጦርነት የ17 ፓርቲ ተቃዋሚዎች እና ብዙ ጀነራሎች ለመዋጋትም ራሱ ፍላጎት የሌላቸው ለደርግ ብዙ ቦታ ላይ የሸሹና በብዙ ቦታ ላይ እጅ የሰጡ፣ ያ ደግሞ ጦርነት መዋጋት አቅቷቸው ጭንቅላታቸው ማሰብ አቅቷቸው ሳይሆን ሀገር ውስጥ ያለው ፖለቲካ በጣም ስላልተመቻቸው እጃቸውን የሰጡበትን condition አሁን ላይ በዛ scenario መጥተው ሲናገሩ ይገርመኛል። ሁለተኛ በ TPLF ጊዜ የተደረጉ ጦርነት even they don't have any vision እና mission የላቸውም። የ TPLF መለስ ዜናዊ እና የሻዕቢያው የኢሳያስ አፈወርቂ የኢትዮጵያን ሕዝብ አስጨረሱ። በመሀል ሁለቱ እያወሩ ተመለሱ። ኢትዮጵያ መንግስት ጦርነት እየገባ እንኳን ሲያስማርካቸው ምናምን የነበረው መለስ ዜናዊ 20 ኪሎ ሜትር ቀርቷቸው የኤርትራ ኢሳያስን አፈወርቂን ኮሌታውን ይዞ ማውጣት በሚችሉበት ጊዜ መለስ ዜናዊ ተመለሱ ያለውን ይረሳሉ ኤርትራኖች። አሁን ላይ ግን ወንድሜ፣ አሁን ላይ ግን እንደዛ ሸዋሻ የሚሰራበት ኢትዮጵያዊ የለም። ማንም ከኋላ ተመለስ ሂድ የሚለው እንደ TPLF እንደ ኢህአዲግ በተለያየ በነሱ ቁንጭራ የሚመራ የለም። ከሄደ ሄደ ነው ውሳኔው። ከዛ በኋላ የሚፈጠሩ ነገሮች ልክ ከዚህ በፊት ከ1991 98 ላይ በተፈጠረው ጦርነት ያህል በእንደዛ አይነት condition ላይ የሆነ ነገር ይሆናል ብለህ ማሰብ፣ ይማረካሉ ምናምን ብለህ ማሰብ፣ believe me, the last scenario, mark my word፣ ጦርነት ባይነሳ ደስ ይለኛል። ጦርነት የሆነ ነገር ባይኖር ደስ ይለኛል። ግን የኢትዮጵያን መከላከያ ሰራዊት በአሁኑ ሰዓት defend አታደርገውም።
በሰላም በዲፕሎማሲ ቢፈቱ፣ በሆነ ነገር ቢፈቱ ደስ ይለኛል። ሶስተኛው ነገር ኤድመንድ ብዙ ጊዜ በዚህ ነገር ላይ ተከራክረናል እና በጣም ከሚገርመኝ ነገር በጣም shame on you፣ በጣም አዝናለሁ። በአንተ የማዝነው ምን እንደሆነ ታውቃለህ? TPLF East Africa ን አንድ ኬንያ መውረር በሚችልበት የታጠቀ ኃይልና መሳሪያ ይዞ በገባበት ኃይል የባዶ ካዝናና መሳሪያ የሌለውን ሌላ ቦታ እንኳን ከሴጣን ጋር ሰው ሰርቶ መሳሪያ አጠናክሮ TPLF ን defend የማድረግ የአብይ smart ነት ቁጭ ብሎ እንደ puppet ማዘዝ ስላልቻላችሁ ምንም ነገር ሳይኖረው አንተ የጦር ታንክና የተለያዩ ነገሮችን ይዘህ ሳታሸንፍ ተመልሰህ እዛ መግባት በጣም ያሳፍራል። በጣም ያሳፍራል። አብይ የያዘውን ነገር እናውቃለን። በዛን ሰዓት TPLF ታጥቆ የገባውን ነገር የኢትዮጵያ ሕዝብ ያውቃል። አንተ አሁን ለአንተ ለማሳመን አይደለም፣ የኢትዮጵያ ሕዝብ እንዳለ ያውቀዋል። TPLF ይዛ የገባችው እንኳን ለ central government ኡ ለ East Africa ኬንያ የሚያሰጋ ጦር ይዘህ ገብተህ መሸነፍህን ግን shame on you፣ በጣም ያሳዝናል። ግን አብይ ከዜሮ ተነስቶ የትም በለው አንተ ሰባት ሀገር ነው አላለ የምትለው፣ 13 ሀገር አናግሮ መከላከያውን ጠንካራ ማድረጉ፣ መከላከያውን የሆነ ነገር መሆኑ ሰባት ሀገር ተዋጋ ትላለህ። በባዶ በባዶ ሊጠብቅ ነው የፈለግከው እንዲ ያለ በባዶ ቁጭ ብሎ ይዞ ታንክ ይዞ የገቡትን ሂዶ TPLF ኦች ታንክ ይዞ የገቡትን እነሱ ቁጭ ብሎ እንዲጠብቅ ነው የፈለግከው። ሰባት ሀገር ይቅርና 14 ሀገር አናግሮ central government ኡን መከላከያ strong አድርጎ defend አድርጎ መልሰዋል። በዛን ሰዓት ያለቀውን ህዝብ እኛም ስንቃወም ነበር፣ ትክክል አይደለም ጦርነቱ ስንል ነበር። ግን የማሸነፉ ሁኔታ probability ው በጣም ሰፊ chance የነበረው ለ TPLF ነበር። ከኢትዮጵያ ክልሎች እንዳለ ታጥቆ የገባ የኦሮሚያ ክልል፣ የአማራ ክልል፣ የሶማሌ ክልል የምትላቸው የደቡብ ክልሎች በትግራይ ያክል የታጠቀ አልነበረም አብይ ስልጣን ላይ ሲወጣ። ግን አሸነፍኩኝ እነዚህን ሁሉ የተዋጋ ነው ምናምን ብለህ ታወራለህ። አሁን ላይ ደግሞ ሁሉ ነገር ተለውጦ መከላከያው በዛን ሰዓት በባዶ ተነስቶ ዱባይንም ጠይቆ ቱርክንም ጠይቆ ራሻንም ጠይቆ አጠናክረዋል። አሁን በዛን ሰዓት እንኳን ተዋግቶ የሆነ ነገር አሁን ላይ ለሚመጡ ነገሮች ጦርነት አንፈልግም። ጦርነት የሆነ ነገር እንዲሆን አንፈልግም። ከመጣ ግን ጀግንነትና ጦርነትን አታስተምረኝም በሚለው principle ሳይሆን በማንኛውም አካባቢ ላይ ጦርነት ከተነሳ the last, mark my word፣ የሆነ ነገር ኢትዮጵያ አንድ የሆነ የ geographical ለውጥ ይመጣል ወይ ደግሞ የተለየ የ decision እና ውሳኔዎች ኢትዮጵያ ላይ ይመጣሉ ብዬ ነው የማስበው። እና ብዙ ጊዜ ማግራራት በተለይ በሻቢያዎች በኩል መለስ ዜናዊ ያዳናችሁ እሱ የለም። አሁን ላይ ከመጣ የኢትዮጵያ ሕዝብ ነው የሚመጣው። እንደ በፊቱ የሚሸወድ የለም። አቋም ይዞ ነው የሚመጣው የኢትዮጵያ ሕዝብ። ወታደሩም አቋም ይዞ ነው የሚመጣው። ሁሉም አቋም ይዞ ነው የሚመጣው ሊዋጋ በህገ መንግስት። ስለዚህ ዲፕሎማሲ ነው የሚፈታው። የቀይ ባህርን owned ማድረግ ነው የምንፈልገው። Access ኡን rent ማድረግ ሳይሆን ኢትዮጵያ lose ያደረገችበትን በተለይ የሀረሩ ንጉስ አሚር አብዱላሂ የሚባለው በ5 ቢሊዮን ትሪ ለጣሊያን ሽጦ ያካለላትን በታሪክ scenario አስቀምጠን ከዛ በኋላ ብዙ ነገሮችን የተባበሩት መንግስታት ላይ የተጻፉትን ነገሮች ሁሉ ነገር መዛግብት አስቀምጠን በነዛ ለመፍታት የምናስበው። ጦርነት ደግሞ በወሬ ደረጃ ከሆነ የበፊቱን የ20ኛው century እና 21ኛው አካባቢ last ላይ የተከሰቱ አይነት ጦርነት expect የምታደርጉ ከሆነ shame on you፣ እሱ ጥሩ አይደለም ብዬ ነው የማስበው። እና የምትማርከው የለም ከእንግዲህ። አመሰግናለሁ።
በመጀመሪያ ያው የሮቢ እንዳታቋረጠኝ በመሀል እንዳገባ ስላለ ነው ጸጥ ያልኩት። በመካከልም ሲጠይቀኝ interrupt ማድረግ back and forth። በአጭሩ ግን ትንሽ ከትንሹን ጀምርና ወደ እንሄዳለን። እስኪገባኝ ድረስ ዛሬ ምንም አይነት ቴክኖሎጂ ሳይኖረው ኦላን የኦሮሞ ነፃነት ግንባር ወለጋ ላይ ማሸነፍ አልቻሉም። በየቀኑ የሚሞተው ወታደር ቁጥር ቀላል አይደለም። ወለጋ ውስጥ እያየንም እየሰማንም ስላለ ፋኖ በአንድ ሳምንት በ2 ሳምንት ይጠፋል እያሉ ፋኖ ዛሬ ከአቅሙ ትልልቅ መሳሪያ ሳይታጠቅ እየማረከ የሚያሳየን በየሚዲያው የምታዩት ንግግር አያስፈልገውም። በፋኖ ተማርኮ የሚሰለፈው ወታደር ብዛት ቀላል አይደለም። ወደ ሌሎቹ ሳንሄድ ማለት ነው። እኔ ምናልባት ሮቢ ምጋብዘው ብዙ ጊዜ በፊት ምን ይባል ነበር? ትግራይ እኮ መሳሪያው እዛ ስለነበር ነው፣ እዛ ስለነበር ነው። አሁኑኑ መክፈት እችላለሁ። ፊልድ ማርሻል ብርሃኑ ጁላ ምን አሉ? ሰሜን እዝ ታጥቆት የነበረውን መሳሪያ በሙሉ በሙሉ ተረክበናል። ወደ ኤርትራ መሳሪያውን ይዘው እንዲሄዱ አደረግን።
እነሱ ያገኙት መሳሪያ የተሰባበረና የማይሰራ መሳሪያ ነው ያገኙት። የኤርትራ የትግራይ ኃይሎች ያገኙት የማይሰራ የተሰባበረ፣ አብዛኛውን መሳሪያ ግን አውጥተነዋል፣ በኤርትራ በኩል ተረክ አግኝተነዋል ብለዋል። ይሄን ያልኩት እኔ አይደለሁም። አሁኑኑ አሰማን ፊልድ ማርሻሉ እንደዛ ያለውን ካለኝ አሁኑኑ ቪዲዮ ማሰማት እችላለሁ። የትግራይ ኃይሎች እጅ እንዳይገባ አድርገናል ያለው ቃል በቃል እስኪገባኝ ድረስ ትግራይን ለማጥፋት የተካሄደበት ጦርነት የትግራይ ኃይሎች አንድ ንግግር አላቸው። እኔ እንዲያውም ብዙ ጊዜ ጠቅሰዋለሁ። ስንቅ ከህዝባችን ምርኮ ከጠላቶቻችን ብለው ታንኩንም ዲሽቃውንም ማርከው፣ እሱ ብቻ አይደለም፣ 45,000 ሰራዊት ማርከው እንደ ቴሌቶን ሩጫ አሳይተውናል። ይህንን ባጫ ደበሌ ራሱ በሚዲያ ወጥቶ የተናገረው ነው። አሁኑኑ ቪዲዮ ማሳየት የሚችልበት ሀቅ ነው። የትግራይ ኃይሎች ያንን የማረኩት መሳሪያውንም ማርከው ወታደሩን ማርከው እንጂ የሰሜን እዝ የሚባል የታጠቀው መሳሪያ በብርሃኑ ጁላ ንግግር እንዳለ አላገኙትም ብለውናል። ከሱ እንነሳ እንዲስተካከል ነው። መቼም አንዳንድ ጊዜ ታሪክ ሲዛባ እንደኔ አይነት የህዝብ ድምፅ፣ ገለልተኛ የህዝብ ድምፅ ሀቁን መናገር አለብን። ስለዚህ ፋኖን ድል ሳታደርግ፣ ኦላን ድል ሳታደርግ አሁን ከሻቢያ ጋር ጦርነት ባህር አስመልሳለሁ። እኔ የሻቢያ ደጋፊ አይደለሁም፣ የሻቢያ ረጋሚ ነኝ። ግልጽ ነው፣ obviously ግልጽ ነው። ሻቢያ የሚባል እኔ አልወድም፣ ግልጽ ነው። ይቅናችሁ ነው ያልነው። በኢትዮጵያም በኩል ግን እንደ አንድ የብሔር ብሔረሰብ ድምፅ፣ የኢትዮጵያ ህዝብ ድምፅ ይህን ስርዓት የኦህዴድ እንጂ የኢትዮጵያ አድርጎ የሚያይ የለም። አንድ አማራ ከ10 ስምንት ባስገባልህ ሁለት የብልጽግና ደጋፊ ቢሆን ስምንቱም የኦህዴድ መንግስተ ስርዓት እንደሆነ ሁሉም ያውቃል። የኢትዮጵያ ህዝቦች ብሔር ብሔረሰቦችንም እማነቃው ለዛ ነው፣ ስርዓቱ የኦህዴድ እንደሆነ እየተጠቀምም ያለው ጀነራሎቹም የኦህዴድ እንደሆኑ ሁላችንም ጦርነቱም የኦህዴድና የሻቢያ እንደሆነ ነው የምናውቀው። መንገዱን ጨርቅ ያርግላችሁ ብዬ እንዲያውም ጥሩ ምኞት ተመኝቼላችኋለሁ ለሁለታችሁም። ለእንትን የሚመስለኝ ግን መሬት ላይ ያለውን ሀቅ ሻቢያን ብጠላው ምጠላው ነው ምጠላው የማፊያ ስብስብ ነው ነው የምለው። ግን አሁን ከሻቢያ ጋር በምታደርጉት ጦርነት እንደ አንድ የብሔር ብሔረሰብ ኢትዮጵያን መሸማቀቅና ማዘን አንፈልግም። እናንተን ማርኮ በአስመራ አደባባይ ላይ ሰላማዊ ልክ እንደ ሰላማዊ ሰልፍ ሌላ ቴሌቶን ተብሎ ምርኮኛ በምርኮኛ ስድብም ነው። እንደ ሀገር እንሰደባል። ግን ለዓለም አቀፉ of course ማህበረሰብ ማሳወቅ አለብን። ኢትዮጵያን አልተዋጋንም፣ ኦህዴድ ነው የተዋጋው። በየአስመራ አደባባይ የምታዩት የኦህዴድ ምርኮኛ ነው የሚለውን ለዓለም እናሳውቃለን። ምክንያቱም እንደ ኢትዮጵያዊ መሸማቀቅ ስለማንፈልግ እንደኔ አይነት ገለልተኛ የብሔር ብሔረሰብ ድምፅ። ሌላው የባህር access በጣም ማዝነው፣ በጣም ማፍረው፣ ሰው ቢጠይቀኝ ደስ የሚለኝ ዛሬ ኢትዮጵያውያን ሆነው በመሬታቸው ላይ መኖር አቅቷቸው ተፈናቅለው ሱዳን 70,000 የትግራይ ስደተኛ አሁን ለዛ ሰው ሄዳችሁ ባህር ልናስመልስ ነው ብትለው ከፈለክ ማስመለስ አይደለም ከፈለክ ቀልብሰው ነው። ትግራይ ጣቷን አታነሳም ባህር አስመልሳለሁ ብላ። ይሄ ስርዓት የትግራይ ህዝብ በመሬቱ እንዳይኖር አፈናቅሎ ሱዳን ይላከ። ይሄ ስርዓት የያዘው የኢትዮጵያ ሰራዊት የሚላችሁ ሲያጭበረብር የትግራይ መከላከያ ውስጥ የነበሩ በማንነታቸው ነቃቅሎ ያባረረ አይመለከተንም። የኦህዴድ የትግራይን መሬት የረገጥክ ዕለት የኦህዴድ ሰራዊት ባህርም ማስመለስ Please አላቋረጥኩም።
ከኦህዴድ ውጭ ማለት ነው። ከኦህዴድ ውጭ ነው።
አንዴ
ከኦህዴድ ውጭ ነው ያልኩህ። ከኦህዴድ ውጭ ኢትዮጵያ አስተሳሰብ እኮ ነው።
አላቋረጥኩም። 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 ከስነ ስርዓት የስነ ስርዓት ጥያቄ እኔ አንድ ነገር ልንገራችሁ ኦህዴዶች፣ ባህሩንም አስመልሱ፣ even ኤርትራን ሙሉ ለሙሉም ተቆጣጥራችሁ አስመልሱ፣ መብታችሁ ነው። እኔ እሱ ጋር ምንም እንትን የለብኝም። ለምን ታስመልሳላችሁ ላይ ጥያቄ የለብኝም። ወይ እንደ ኤሪ 360 ባህሩን ሬቻ አክብሩበት መብታችሁ ነው። እኔ እሱ ጋር ምንም ጥያቄ የለኝም። የትግራይን መሬት የኦህዴድ ሰራዊት ከረገጠ ግን የትግራይ ሰራዊት አደገኛ ምት ይመተዋል።
ጉዳዩ አይደለም። ለሻዕቢያም አይወግንም። የሻዕቢያንም ቢመጣ ይመተዋል፣ ያንን ይመተዋል። አይመለከተውም። Regarding to ይሄን access to the sea የሚባል መጀመሪያ ዝንጀሮ የመቀመጫ አለች። የትግራይ ህዝብ በመሬቱ እንዳይኖር ሱዳን ላይ እየተንከባለለ ባህር አስመልሳለሁ። የኢትዮጵያ ህዝብ በዚህ ስርዓት ተማሮ፣ በኑሮ ተማሮ፣ ዶክተሩን እስር ቤት እየከተታችሁ፣ ጋዜጠኛ ሸገር 100 ስንት እየሰበራችሁ እያሰራችሁ፣ ማንም ሰው አገሪቷ ላይ የኦህዴድን ፖለቲካ የሚቃወም እንደነ በቴ ኡርጌሳ ከሆቴል እያወጣችሁ እየረሸናችሁ፣ እናንተ በህዝብና በሃይማኖት በምን የምታላግጡ የኢትዮጵያንን ብላችሁ ከኢትዮጵያ ራስ ለመለጠፍ ስታስቡ ብዙ ብሔር ብሔረሰብ በእናንተ ይናደዳል፣ በእናንተ ይበሳጫል፣ ያዝናል። ባህር እናስመልሳለን፣ መብታችሁን ሂዱ አስመልሱ። ከኢትዮጵያ ጋር ግን ከብሔር ብሔረሰብ ጋር አትለጠፉ። የኢትዮጵያ ህዝብ ልቡንም ነስቷችኋል፣ ምኑንም ነስቷችኋል። እናንተን ነገ ጠዋት ኦህዴድን የሚያየው ከዛ ምድር ላይ እንዲነቀል እንደ እርግማን ነው የሚያያችሁ። በልቶ ማደር በሰላም ወጥቶ መግባት ያልቻለባት ምድር ብትኖር ዛሬ ኢትዮጵያ። አሁን ሶስተኛ ጦርነት ከኤርትራ ጋር መንገዱን ጨርቅ ያርግላችሁ፣ ግን ምርኮኞቻችሁን እንዘግባለን። Absolutely። ጦርነቱ የእናንተ እንደሆነ እናሳውቃለን። Absolutely። ከዛ ውጭ አይመለከተን። አሁን እኔ የባህር access ከምትለኝ የመኖር access ለኢትዮጵያ ህዝብ ለትግራይ ህዝብ ብትለኝ መልስ ይሆናል። ባህር ልክ ምን ማለት ነው? ምትበላው ያላት የምትከናነበው አማራት አይነት ነገር ነው ጥያቄው ራሱ። በምድሩ ላይ መኖር ያልቻለን ባህር ላይ አምጥተንልህ ለኢትዮጵያ ልናረግልህ ነው። የጅልም ጥያቄ ስለሆነ ነው፣ የሞኝም ጥያቄ ስለሆነ ነው። ጥያቄው ፖለቲካዊ ነው ይገባኛል። ግን ጥያቄው ከተነሳ ላይቀር የጥያቄው ዋናው አንገብጋቢ ህዝብ የተበተነ አፈር ላይ ይንከባለላል ያ ህዝብ። ስለዚህ እንደ ፍጥርጥር ለማንኛውም በኋላ ላይ እንመጣበታለን። ሌሎች ተጨማሪ ሀሳብ ካላችሁ መንደፈራ ነው ምናምን ያልከው መቀጠል ይችላል።
ልኝም እኮ ጥያቄ የምትመልስልኝ ደስ ይለኛል።
አንዴ ያዘው ሮቢ።
ያዘው ጥያቄ።
የኢትዮጵያ መንግስት በዚህ ሰዓት አንተ የማትፈልገው ኦህዴድ ሆኖ ሌላ ለምሳሌ TPLF ይምራው። እሺ፣ የ Red Sea access ኡን ኢትዮጵያ lose ያደረገችበትን በስህተት እንደሆነ ታምናለህ ነው ያልኩህ። እሱን ያልኩህ።
እሱም በኋላ እንመጣበታለን።
በአጭሩ ቆይ ችን መልሼ ልሂድ።
ያስረዳለሁ።
እኔ ግልጽ አድርጌ ልሂድ። አሁንም ብዙዎቻችሁ ግልጽ ነው። ሻዕቢያን ወድጄ ሻዕቢያን ምን አለ፣ ግን ኤርትራ የአሰብንም የምጽዋንም መሬት የወሰደችው መለስ ዜናዊ ሰጥቷቸው አይደለም፣ ወያኔ ሰጥቷቸው አይደለም። 30 ምናምን ዓመት ተዋግተው ነው። አለቀ። ደርግ ተዋጉክ፣ አሸነፉት፣ ወሰዱት። ኢትዮጵያ በታሪክም የእነዛን ድንበሮች ባህሮች ያላስተዳደረችባቸው ብዙ ታሪክ አለ። ለቅኝ ግዛት አሳልፈ ሰጥተህ ከምኒልክ ጋራም ተስማምተህ አሳልፈ ሰጥተሃል። አሁን ወያኔ ወያኔ አትበል። ወያኔ ተዋግቶ ይመልስልኛል። እሱ ጅልን ፈልግ ሄደህ ራስህ ተዋጋ። ወያኔ ዳር ቆሞ የእናንተን ጦርነት ይዘግብልሃል። አዎ ሊዘግብላችሁ ይችላል። ውጊያው ግን የእናንተ ነው፣ አይመለከተንም። አለቀ። አራት ነጥብ። ስህተት የለም። ተዋጉብህ፣ ወሰዱብህ፣ አለ።
በቃ እሱ ነው የምፈልገው።
መቀጠል ትችላለህ።
የኢትዮጵያ አይደለም ነው የምትለው። Thank you.
ቆይ ቆይ፣ እሱ ነው።
የኔ ተራ ነው መሰለኝ።
ቀጥል አንተ።
Thank you ኤድመንድ። መጀመሪያ ዶክተር አልቦን address ላርግ። ቅድም Eri 60 የኦሮሞን ህዝብ disrespect አድርጓል ሲል ነበር። እውነቱን ለመናገር የኤርትራ ህዝብና መንግስት ለኦሮሞ ህዝብ ባለውለታ ነው እንጂ ጠላት አልነበረም። ከኦነግ ጀምሮ መጀመሪያ ከ TPLF ጋር አዲስ አበባ ላይ ኢትዮጵያ ከደርግ ስርዓት ነፃ ስትወጣ አብረው ተረድተው የገቡ ናቸው ኦነጎች። ከዛ ከ TPLF ጋር ሳይስማሙ ሲቀሩ ተበደልን ባሉ ጊዜ መጥተው ኤርትራ ውስጥ ለብዙ ጊዜ ተቀምጠው ተንከባክበን አሁን ባጎረስኩኝ እጄን ተነከስኩ እንደሚባለው አሁን ያሉበት ደረጃ ላይ ያደረስናቸው የኢትዮጵያ I mean የኤርትራ ህዝብና መንግስት ነው። እና የኤርትራ ህዝብም ሆነ መንግስት ለኦሮሞ ህዝብ ምንም አይነት ጥላቻም disrespect ም የለውም። እናንተ ናችሁ እንወራለን እንወራለን እያለን ያለው ኦህዴድ ነው። አዎ እውነቱን ነው። እሬቻን የኤርትራ ባህል አይደለም። እኛ ልክ አሸንዳን መተን አርሲ ላይ ወይ ባሌ ላይ እናክብር እንደማንል ሁሉ እናንተም ባህላችን ያልሆነውን ቀይ ባህር ላይ መጥቼ አከብራለሁ ሲል በፍቅር ከሆነ ተነጋግረን ሊሆን የሚችል ነገሮች ሊኖሩ ይችላሉ። Okay፣ ግን ቅድም እዚህ ላይ ምናምን የተባለ ሪባን እንበጥሳለን ነበር ያለው። አንገቱን ነው የምንበጥሰው ነው። ማንም ኤርትራዊ ህዝባዊ ግንባር like ሻዕቢያ ማለት by the way ብዙ ሰዎች ስትሳሳቱ እሰማለሁ። እዚህ ሻዕቢያ ማለት የኔ አጎት፣ የኔ አባት፣ የኔ አክስቶች፣ የኔ ቤተሰቦች የሞቱላት አላማ ነው። ሻዕቢያ ማለት ፕሬዚደንት ኢሳያስ አፈወርቂ አይደለም። ፕሬዚደንት ኢሳያስ አፈወርቂን ደግሞ ብዙዎቻችሁ ለምን ከትግራይ ጋር በነበረው ጦርነት እሱን የምንነጋገርበት ነው ከትግራይ ህዝብ ጋር። Okay? ግን ብዙ ጊዜ የኤርትራን ፕሬዚደንት ኢሳያስ አፈወርቂን personally attack የምታደርጉት የ national hero ለማሳጣት፣ የኤርትራን ታሪክ ለመሰረዝ እንደሆነ ይገባናል። እኛ ኤርትራውያኖች ማለት ነው። ቅሬታ ካለብን ከመንግስታችን ጋር እኛ እናወራርዳለን ከኤርትራ መንግስት ጋር። ግን የኢትዮጵያን ታሪክ በደንብ የምታውቁ ከሆነ ኢትዮጵያ አሰብንም ሆነ ባጽን ያስተዳደረችበት ምንም አይነት ክፍለ ዘመን የለም። አፄ ሚኒሊክም ቢሆን ኤርትራን አስተዳድሮ አያውቅም። ኃይለ ስላሴ ወደ ስልጣን ከመጣ ነው ፌዴሬሽኑን ከሰረዘ በኋላ፣ ካፈረሰ በኋላ ኢትዮጵያ የቀይ ባህርን access አግኝታለች። Okay፣ ጅቡቲን ሚኒሊክ ነው አይደል ሸጠ የሚባለው ለፈረንሳይ? I mean ንጉስ ሚኒሊክ እንበል፣ disrespect ማድረግ ሰው ለምን ጅቡቲን claim አታደርግም? የጅቡቲ ህዝብ ቁጥር ከኤርትራ ህዝብ ቁጥር በጣም ያነሰ ነው። ግን ልብ ኖሯቸው አያደርጉ። ምክንያቱም ሀያላን ሀገሮች እዛ ስላሉ። አፋር አለ ጅቡቲ ውስጥ አይደል? ለምን አፋርን claim አታደርግም ጅቡቲ ያለው? ምክንያቱም ከፈረንሳይ ጋር ስለሆነ። ግን የኤርትራ መንግስት ኤርትራን ሉዓላዊነቷን አስከብሮ እስካሁን አቆይቷል። ለኛ ለዚህ ትውልድ ማለት ነው። Okay፣ እኛ ደግሞ አንተ መተህ ሮቤል፣ አንተ መተህ አሰብ ላይ ብር እየሰራ እኔ ቁጭ ብዬ እማይ መስሎ ከሆነ በጣም ተሳስተሃል። ኤርትራን ቁጭ እስካሁን ድረስ ጦጣ አይደለም የሚጠብቁት። ይህን ሁሉ sanction፣ ይህን ሁሉ ቅጣት endure አድርገን እዚህ የደረስነው አንተ መተህ ቀምተኸኝ አንተ ስትበላ እኔ ቁጭ ብዬ ላይ አይደለም። ገባ? አትጠቀም ያለ የለም።
እሺ፣ thank you መንደፈራ። ወደ ሌሎቹ
ነው ልንገር፣ እዛ መጥቼ ሪባን በጥሳለሁ ያለው ልጅ ግን አንገቱን እንደሚበጠስ ማወቅ አለበት። ኤርትራዊ ከመንግስት ጋር ቅሬታ ቢኖረንም ምናምን በተገናኘንበት የዓለም ክፍል ላይ ጠላቶች ነው የምንኖረው ኤርትራዊና ኢትዮጵያውያን። እመነኝ፣ 120 ሚሊዮን ህዝብ አለኝ ብለህ አጠገብ ያለውን ኤርትራዊ ብትነካው አፍሪካ ውስጥ የሚሆን Europe ውስጥ የሚሆን አሜሪካ ውስጥ እነዚህ ህብረተሰቦች የማይዋደዱ ናቸው ተብሎ ምን እንደሚፈጠር ታያለህ። አጠገብ ያለው ኤርትራዊ 120 ነን እኛ መተን እንጨፈጭፋለን ብትል በዓለም ላይ ኢትዮጵያዊና ኤርትራዊ ደም ነው የምንቀባባው።
Okay፣ እሺ ወንድማችን በቃል እሺ፣ በቃል okay።
እውነቱን ልንገርህ።
በዚህ አቅጣጫ የኔን አቋም ግልጽ ማድረግ ነው። እኔ actually ሻዕቢያን እንደ ወንጀለኛ መወነጅለው ነው። ወንጀለኛ ነው ብዬ ነው ማምነው። ወራሪ ነው ብዬ ነው ማምነው። ደፋሪ ነው፣ ዘራፊ ነው ማምነው። ምክንያቱም balance ማድረግ መቻል አለብኝ። ሀቁን መንገር መቻል አለብኝ። ብዙዎቻችሁ እዚህ ግልጽ ላደርግላችሁ፣ ስለ ሻዕቢያ ከጠየቃችሁ ሻዕቢያ ወራሪ፣ ዘራፊ፣ ደፋሪ ነው ብዬ ነው ማምነው። እንደዛ ነው ማምነው፣ እንደዛ ነው የምናገረው። የአብይንም አህመድ ብትጠይቁኝ እንደዛ ነው። እኔ ገለልተኛ ነኝ፣ ከማናችሁም የለሁበትም። እዚህ ውስጥ ሻዕቢያዎቹም ደጋፊም ባህር አናስነካም፣ ሰማይ አናስነካም፣ አፈር አናስነካም መብታቸው ነው። ቅድም ማን ነው ሪባን እንቆርጣለን ያልከው ራስን የወጣኸው እኔ ማናችሁንም by the way እዚህ የምትወጡ ሰዎች እኔ አላስወጣችሁም፣ ራሳችሁ ነው የምትወጡት። ራሳችሁ ወጥታችሁ ግን አስወጣኝ ምናምን ምክንያት አትስጡ። እዚህ ተጋፈጥ። ሀቅ አለኝ ካልክ ያው ሜዳውም ፈረሱም ይሁን ያው የኔን አቋም ግልጽ አድርጌያለሁ። የኔ አቋም ግልጽ አድርጌያለሁ። እኔ ከሻዕቢያ ነጠቃችሁት ብዬ ኦህዴዶች እኔ አልቃወማችሁም። ከሻዕቢያ ባህር ነጥቃችኋል ብዬ ወይኔ ምናምን አላላችሁ። ሻዕቢያዎችም ኦህዴድን ምርኮኛ በአስመራ መንገድ ላይ ብታሳዩ እኔ አልቃወማችሁ። እኔ አይመለከተንም ነው። እኛ ብሔር ብሔረሰቦች ኢትዮጵያ ውስጥ የእናንተ ጠብ እኛ የእናንተንም መንግስት የሻዕቢያውን መንግስት እንደ ማፊያ ነው የምናየው፣ እንደ ማፊያ መንግስት ነው የምናየው። የኢትዮጵያውንም መንግስት እንደ ማፊያ ነው የምናየው። It's up to you guys፣ አንድ ናችሁ ለኛ እንደ ፈጠርጠራችሁ ሁኑ ነው እያልን ያለን።
የለንበትም። ግን ኢትዮጵያ ብሔር ብሔረሰብ ግን የለንበትም እያለ ነው። So አሁን አብይ ኢትዮጵያ ባህር አስፈለጋት፣ ባህር ወደብ ምናምን በኢትዮጵያ ስም አያውራ፣ በኦህዴድ ብሎ ያውራ፣ አይመለከተንም፣ የለንበትም ነው እሱ ይታው አቋምን ግልጽ ለማድረግ ያክል። እሺ፣ tap tap copy link እናድርግ። ማነው?
እኔ ነኝ መሰለኝ።
አንዴ ከዛጉዌ በፊት አሜን ታውራና ከዛ ዛጉዌ ትቀጥላለህ። ቆይ ግን okay፣ ቆይ፣ no፣ ዛጉዌ ቀጥልና አሜን ከዛ በኋላ እሺ፣ ዛጉዌ ቀጥል።
እኔ ነኝ።
ምንድን ነው ኤድሞን ስትናገር አንተ እኔ እያልክ ብታወራ ደስ ይለኛል። እኛ እንደ ኢትዮጵያዊ ነው የምንለው። እኔ እንደ ብሔር ብሔረሰቦች ምናምን ብለህ ሌሎችን ወክለህ የምትናገረውን ነገር ቢያንስ ይሄ national interest ነው። ፖለቲካ ለመስራትም ፈልገህ ሊሆን ይችላል።
No፣ አይ አይደለም። No፣ እንደሱ ያልኩበት እኮ ቅድም አንዴ ዛጉዌ እኔን ስለተመለከተ ነው እንጂ ጣልቃ አልገባብህም።
ዞሮ ግን ምንድን ነው?
ስሜን ስለጠራህ ነው። እኔ ይህንን ያልክበት ምክንያት ምንድን ነው ብለህ መጠየቅ ነው። ምንድን ነው ያልኩት? እኔ የሚዲያ ሰው ነኝ። ሚዲያ ላይ ምን እላለሁ? ሀሳብ አመጣለሁ። ሀሳብ አመጣና ብሔር ብሔረሰብ አሁን እዚህ አንድ ብሔር አይደለም ያላችሁት። እዚህ ውስጥ አማራ አላችሁ፣ ኦሮሞ አላችሁ፣ ኤርትራ ያላችሁ ምናምን አላችሁ። የእናንተን ሀሳብ platform አቀርባለሁ። እኔ ማናቸውንም ሀሳብ እናገራለሁ። ብሔር ብሔረሰቦች ድምፅ እንዲሰጡበት እንዲሳተፉበት አደርጋለሁ። ከዛ እናገር አብዛኛው ኢትዮጵያ ውስጥ እዚህ ውጭ ሀገር በሚዲያ በተለያየ ሚዲያ ሳሳትፍ ሁሉም ድምፃችን ነህ ይላል። ስለዚህ ሀሳባችንን ታስተጋባለህ ይላል። የእነሱን አስተያየት እሰበስባለሁ። ለምሳሌ ትግራይ ውስጥ ያለውን አስተያየት እሰበስባለሁ። አማራ ውስጥ ያለውን አስተያየት እሰበስባለሁ። ወለጋ፣ እዚህም እዛም ያለውን አስተያየት እሰበስባለሁ። እነዛን አስተያየቶች ሰብስቤ ጨምቄ ያወራለሁ። ሳወራ ለምን ታወራለህ? No፣ መጀመሪያ ራሴ የሚጠበቅብኝን አድርጌያለሁ። አሁን ያለው የባህር አስመልሳለሁ ጥያቄ አብዛኛው ኢትዮጵያዊ የኦህዴዶች ጥያቄ ነው። እኔን እንዳልሆነ ይኸው ገብተው እኮ እነ ዶክተር እየነገሩ ነው። ጫላ የሚባለው እየነገረህ ነው። ገብተው እኮ እየነገሯችሁ ነው። ብቻ እኮ አይደለም እያወራ ያለው። እንደዛ አድርገው ውሰደው። አንተም ወል በተቃራኒው መብትህ ነው። እሺ ቀጥሉ።
እኔ ምንድን ነው የኢትዮጵያ national interest ነው ቀይ ባህር በፊት በነበረው ስርዓት በእንዝላልነት የቀረብን ቦታ ስለሆነ አሁን ወደ ቦታው፣ ወደ ሀገሩ፣ ወደ ተሰደደበት፣ ተሰዶበት ወደ ነበረበት ወደ ቦታው restore እንዲደረግ ነው የሚሰራው ነው። ምክንያቱም ይሄ አገራዊ ጉዳይ ነው። በ national interest በኢትዮጵያ መጻኢ እድል ትልቁን እድገት የሚወስን የሚበይን ነው እና መንግስታችንም ይሄንን ጥሪ ለሻዕቢያ መንግስት ሲያቀርብም win win በሆነ approach እንነጋገር ነው። በመነጋገር መምጣት ይችላል። ሁለቱም ሀገሮች ያላቸው እጣ ፈንታ አብረው በጉርብትና መልማት ነው። አሁንም የሻዕቢያ ስርዓትም ይሄንን በእምቢተኝነት ቢል የሚከፈለው መስዋዕት ተከፍሎ ያ ቦታ የማይቀር ቦታችን ነው። ለምን once ሻዕቢያ ኢትዮጵያ ውስጥ ላሉ ግጭቶች ግጭት ጨማቂ ዋናው ትልቁ እንትን ነው። ከማዕከላዊ መንግስት ከነበሩት ከኢህአዴግ ስርዓትም ጀምሮ አኩራፊ የሆኑትን እነ ግንቦት ሰባት እነ ሸኔ ምናምን እያሰለጠነ ኢትዮጵያን ለዘመናት ሲያስወጋ የነበረ ሻዕቢያ ነው። የአስመራንም ህዝብ በዲክታተርነት ተጭኖ የያዘ፣ ምንም ነገር ወጣቱም አውሮፓውያን ተበትኖ እንዲኖር ያደረገ ስርዓት ነው። ለማንም ለ Horn of Africa የማይጠቅም ግን ምቀኝነት በልማት ማህበረሰቡን የማያሳትፍ ግን በነገር ጫሪነት የሚኖር በዓለም አቀፍ ማዕቀብም ከዓለም ጀርባ የሆነ እንደሆነ ማንም ዓለም ያወቀው ፀሐይ የሞቀው ነው። እና አሁንም መንግስት እያቀረበ ያለው በዚህ በዲፕሎማሲ ይህ ቀይ ባህር መመለስ አለበት፣ አብረን በጋራ መልማት አለብን፣ የጋራችን ሀብት እንደሆነ ራሱም ቅድም እንደነገርኳችሁ ኢትዮጵያ ውስጥ መጥቶ ያረጋገጠው ነው። ኢሳያስ መጥቶ ቀይ ባህር የጋራችን ነው፣ አሰብ የጋራችን ነው ብሎ ጠቅላይ ሚኒስትር ዶክተር አብይ ሲያቀርብ አብሮ ሲያጨበጭብ የነበረ ነው። ስለዚህ ምንድን ነው ዋናው ነገር አሁንም የኤርትራና የኢትዮጵያ ሕዝብ ወንድም ሕዝብ ነው። አብሮ ነው እጣ ፈንታው፣ አብሮ የመኖር ነው እድሉ። ይሄንን እምቢ ካለ ግን አፍንጫውን ተይዞ ባህራችን እናስመልሳለን ነው። ሌላ ጥያቄ ነው። ብዙ ነገር ተኪዷል። ዓለም አውቆታል። ትክክለኛ ፍትሐዊ ጥያቄ የኢትዮጵያ መንግስት ጥያቄ የኢትዮጵያ ጥያቄዋ ፍትሐዊ እንደሆነ ዓለም announce ተደርጎ ታውቋል። ከዚህ በፊት ስለ ቀይ ባህር ማውራት እንደ sham ሲታይ የነበረውን አሁን ግልጥልጥ አድርጎ እውነት እንደሆነ፣ ዓለም ኢትዮጵያ ፍትሐዊ ጥያቄ እያቀረበች እንደሆነ acceptance አግኝታለች። ስለዚህ ምንድነው የሻዕቢያ መንግስት ዜጎቹን ጉርብትናን ከሚያበላሽ በዲፕሎማሲ ቁጭ ብሎ ተነጋግሮ win win በሆነ ነገር አብሮ እንዲለሙ ፍቅር ሰርቶ ማደራጀት ነው ያለበት የሚጠበቅበት እንጂ በጥላቻ የኢትዮጵያ ወንድም የሆነውን ህዝብ በጥላቻ እና በነገር ከዚህም በፊትም ዝም ብሎ
እስቲ ዛፉ አንድ ጥያቄ ልጠይቅህ።
እሺ።
ብዙ ጊዜ ከኢትዮጵያ side ስለሚነሳ ነው፣ ያው እንደ ገለልተኛ ነው የምጠይቅህ። በግዴታ ሰጥቶ መቀበል ምርጫ መቀበል አለበት፣ መደራደር አልደራደርም በባህሬ ምንም ሰጥቶ መቀበልም አልፈልግም አለ። አሁን እኮ እናንተ ነው ተደራደር፣ ሰጥተህ ተቀበል ምናምን፣ አልፈልግም ከእናንተ ምንም ነገር ባህሬን አልሰጥም አለ። በቃ እንደዛ ነው አቋማቸው። I think የውጭ ጉዳይ እንትናቸውም በትዊተር ገጹ ላይ ይህንን አጋርቷል። አንፈልግም፣ አንሰጥም፣ ከእናንተ ጋር አንደራደርም፣ ሰጥተን የምንወስደው የምንቀበለው የለም አለ። ምክንያቱም እሱን ከሰጠናችሁ ከባህር ሆናችሁ ልትቆጣጠሩ ነው። እነሱ የ security ጥያቄ ያነሳሉ። እነሱም ፋራ አይደሉም። አብይ አህመድ ምልሽ የበሻሻ አራዳ ሆና ነው ያው ባህሩን ይዤ ከዛ የሚቀጥለውን ከዛ እቆጣጠራችኋለሁ ብሎ እነሱም ምልህ ቀድመዋል። እነሱ ደግሞ ምንድን ነው የሚሉት? የፈለግከውን ስጠን አንፈልግም፣ አየር መንገድን ባላችኋቸዋል፣ የወልቃይትንም መሬት እንሰጣችኋል ያላላችኋቸው የለም። Anyway አንፈልግም አሉ። አሁን እኮ ባህሩ የተፈለገው እስኪመስለኝ ለ import export አይደለም፣ ለወታደርነት። እኔ ይቅርታ አድርግልኝ፣ ሻዕቢያ ፈቅዶ ለአብይ አህመድ ባህር ባይሰጠው ደስተኛ ነኝ። ለምን? በአየር የጨፈጨፈውን ትግራይን፣ አማራን፣ ወለጋን ባህር ደግሞ ይዞ በባህር ኃይል ይጨፈጭፈዋል። እኔ ለአብይ ኢሳያስ እንኳን ቢፈቅድ ልስጠው ወይ አንተ ፈርምልኝ ቢለኝ እንዳሰጠው ነው የምለው። ለምን? አብይ ምንም ነገር ብትሰጠው ለመጨፍጨፍ ነው የሚያውለው። ድሮን ገዛ፣ ህዝቡን ጨፈጨፈ። መሳሪያ ገዛ፣ ህዝቡን ጨፈጨፈ። መከላከያውን ሰበሰበ፣ ህዝቡን ጨፈጨፈ። አሁን do you know guys፣ በየቀኑ አማራ ክልል ላይ በድሮን የሚመታ ሰው እንዳለ የሚያወራ እንደሌለ፣ በከባድ መሳሪያ አማራ ክልል ላይ እስከ ትናንትና ድረስ የሚደበደብ ህዝብ እንዳለ ማንም አያወራም። ማንም አያወራም። እዚህ ያለው የእነሱ አክቲቪስት ነን የሚሉት ሌላ ነገር ነው የሚያወራው። እስከ ትናንትና ድረስ በከባድ መሳሪያ አማራ ክልል እየተደበደበ ነው። ማንም አያወራም። ባህር ኃይል ብትሰጠው የራሱን ህዝብ ሊደበድብበት ነው። እኔ ይቅርታ አድርግልኝ፣ ኢሳያስም ለልማት አይጠቀምበትም። ኢሳያስም ጦረኛ የጦር ለመደብደብ ነው። ኢሳያስም አንድ ጦረኛ ነው፣ በጦርነት የመጣ ነው። ለኤርትራ ህዝብም ለኤርትራ ሀገርም ኢሳያስ አደህያ አቆረቆዘ እንጂ አንዲት ቅንጣት ታክል ልማት ኢሳያስም አላመጣም። አሰብን ብትሰጠው ለኢሳያስም አይጠቅም፣ ለአብይም ብትሰጠው ግን አይጠቅምበትም። የጦርነት እንትን ነው የሚያደርገው። መድኃኒዓለም ሌላ። እሺ፣ በአንድ ደቂቃ ጨርስ፣ ወደ አሜን እንሂድ።
በቃ እሺ፣ ምንድን ነው መንግስታችን መሬት የሚነካ ልማትን እያሳየ የኢትዮጵያን መጻኢ እድል እያረጋገጠ እያንሰራራ ያለ መንግስት ነው። አሁንም ምንድን ነው ሻዕቢያ እንዳልከው ልማታዊ መንግስትም አይደለም፣ dictator ነው፣ ይታወቃል። እያልን ያለነው ግን አልሰጥምም ቢል እዛ ላይ ጥያቄ አለን ነው። አሰብ ላይ የራሳችን የሆነ ያልተቋጨ ጥያቄ አለን። ያን ፋይል ከፍተናል።
እምቢ ካለ ምን ታደርጋለህ?
እምቢ ካለ አፍንጫውን ተይዞ እንቀበለዋለን ነው በቃ that's it፣ አለቀ።
እሺ፣ thank you አሜን። ቀጥይ።
ጤና ይስጥልኝ አቶ ኤድመንድ፣ እንደምን አመሻችሁ።
ሰላም ሰላም።
እኔ በጣም ምን እንደሚያሳዝነኝ ታውቃላችሁ? ይሄ ሁሉ እዚህ ቲክቶክ ላይ ወጥቶ እንሄዳለን፣ እንጨፈልቃለን፣ አፍንጫቸውን ይዘን ምናምን እያለ የሚለፈልፈው በሙሉ ጦርነት የምር ጦርነት ቢነሳ አይዘምትም። በጣም የሚያሳዝን አይዘምት። የድሃ ገበሬ ልጅ ነው ወስዶ የሚያስገድለው። በጣም ነው የሚያሳዝን። እና የሚያናድደው ደግሞ ምንድን ነው፣ አሁን ከሂደው ጦርነት ከኤርትራ ጋር ለኩሰው የሰሜኑን ህዝብ ነው የሚያስፈጁት። ትግራይ አሁን በ comment ያይ ነበርኩ አንዳንድ የትግራይ ልጆች እኛ አይመለከተንም እያላችሁ comment ጽፋላችሁ። እዛው እኮ ነው አምጥቶ እኮ እዛው በራችሁ ነው ጦርነቱን ይዞ የሚመጣው። ችግሩ እዛ ላይ ነው። እነሱ ገሸሽ ይላሉ፣ ጦርነቱን አምጥተው ገሸሽ ይላሉ። ከዚህ በፊትም በትግራይ ጦርነት ጊዜ እንደዚህ ነው የሆነው። እኛ አይመለከተንም፣ እኛ መከላከያ ወለጋ ላይ ስንታረድ ያልደረሰልን መከላከያ እኛ ምን አገባን ታረደ አልታረደ ወይ በትግራይ ክልል ብለን ዝም ስንል ይዘውብን መጡ ጦርነቱን ደጃችን ድረስ አማራ ክልል ላይ። እና this is what happened። እና አሁንም እንደዚህ ነው የሚያደርጉት እነዚህ ሰዎች። እነሱ ለራሳቸው ቁጭ ብለው ዘንጠው ይኖራሉ። እኛን ግን ሁሌ በጦርነት ይማግዱ። እኔ by the way guys አንድ ነገር ልንገራችሁ። በህወሓት ብዙ የሰሩ ነገሮች አሉ የምቃወማቸው፣ ግን እነ መለስ ዜናዊ አንድ ትልቅ ነገር የሰሩት ብዬ የማምነው ምንድን ነው? They let go of Eritrea። ደርግ ስንት ዓመት ሙሉ፣ 17 ዓመት ሙሉ በኤርትራ ሲታገል ነበረ። ማአት ሰው ነው የሞተው። ማአት ግን አቆረቆዘን። በኢኮኖሚም ኢትዮጵያ ደቀቀ በዛ በጦርነት የተነሳ። ኤርትራ በግድ ኤርትራውያንን በግድ ጨቁ ነው ከኢትዮጵያ ጋር ካልሆኑ ብለው ማለት ነው። እና one of the things actually እንደውም I personally ማለት ነው፣ ለሌላው ኢትዮጵያ ሌላ ሊያስብ ይችላል፣ ግን እኔ personally አቶ መለስ ዜናዊ መመስገን ካለበት የነሱ መንግስት አንድ ትልቅ ያደረገው ነገር ምንድነው? They let go of Eritrea። በቃ ይሂዱ፣ አልፈለጉንም ይሂዱ በቃ አሉ። ይሄ ምን ሰጥቷል? They gave us like የሆነ አይደለ በሆነ ጊዜ sustainable የሆነ ሰላም እንድናገኝ አድርጎናል እንደ ሀገር ማለት ነው። ያ ደግሞ የተሻለ ኢኮኖሚ፣ ሰላም ሲኖር ምንድነው ሰው ገበሬው አርሶ መብላት ይችላል፣ ተማሪው ይማራል ምናምን፣ በተወሰነ ደረጃ ሰው አይሞትም። ገባ? ሰላም ሲኖር ኢንቨስትመንት ይኖራል እና ያን እንዲመጣ አድርገዋል። እና ያ እንደውም ሊመሰገን እንደውም ሰው አንዳንድ ጊዜ ምንድን ነው እላለሁ። በቃ አሁን መጥቶ ሰውየው እየተናገረ ነበር አፍንጫውን ይዘን ምናምን ምናምን። እርግጠኛ ነኝ ይሄ ሰውዬ ሄዶ አይዘምትም የሻዕቢያ ጦር ቢመጣ ኢትዮጵያ ውስጥ። እና እዛ አዲስ አበባ ተቀምጠው እነሱ የድሃ ገበሬ ልጅ ለመማገድ ነው ይሄ ሁሉ ዛቻ እናንትን ማለት ነው። እና I don't know፣ እኔ እንደዚህ እንትን ባንል ደስ ይለኛል።
ሰላም እንፈልጋለን ይሉና ከዛ በኋላ እሺ እምቢ ቢልስ ወደ ጦርነት እንሄዳለን ይሉኛል። እኔ ግራ ነው የሚገባኝ። ኢትዮጵያ መንግስት በዲፕሎማሲ ነው የሚያምነው። በቃ በዲፕሎማሲ ከሆነ ዲፕሎማሲ ትነጋገራለህ፣ ካልተስማማ ትተዋለህ። አልስማማም ካለስ ደግሞ እዋጋለሁ ትላለህ። እዋጋለሁ ብለህ ዲፕሎማሲ እኮ የለም ብለህ ባህሩን በዲፕሎማሲ አንደኛ ያ ባህር I think ዲፕሎማሲ የሚባለው ነገር ከዚህ በኋላ I think የሚሸዋወድ ያለ አይመስለኝም። ቅድም ብያለሁ። ለ import export አይደለም ባህሩ የተፈለገው፣ ለባህር ኃይል ነው። ይህንን እኮ ተናገር ብርሃኑ ጁላ ወጣና ባህር ኃይል አያሰልጥነናል፣ የምንፈልገው ለባህር ኃይል ነው፣ አለቀ። የ security ጉዳይ ነው አለ። That's it። ኤርትራም ባህሩን ከሰጠህ ከዛ በኋላ ከዛ ሆነ ትደበድበዋለህ፣ ታጠፈዋለህ። I mean እኔ ለሻዕቢያ አዝኜለት ምናምን አይደለም፣ እኔ አላዝንለትም ለሻዕቢያ፣ ግን reality ውን ነው የምነግራችሁ። ኤርትራውም ሻዕቢያውም ሞኝ አይደለም። ባህር ሰጥቶህ ጨፍጭፈኝ የሚልህ አብይም አይ አብይ እኮ አንዳንድ ጊዜ ሰባተኛ ክፍል መሆን ጥሩነቱ ምንድን ነው? ያለ አዋቂ ደፋር ትሆናለህ።
ኤድመንድ፣ real quick ጥያቄ ላንተ።
ያለ አዋቂ ደፋር። እሺ፣ ምንድን ነው ጥያቄ?
እንትን ለሻዕቢያ አላዝንም ስትል የሻዕቢያ ወታደሮች የኤርትራ ልጆች አይደሉም እንዴ? እንትን ለሻዕቢያ ኢሳያስ አፈወርቂ ውልቀ ሰው አንድ ሰው ነው።
በጣም ጥሩ ነው። ሻዕቢያ እኮ ከሰማይ የመጣ ወታደር አይደለም፣ ከኤርትራ የተውጣጣ ነው። ከኤርትራ የተውጣጣ ይሄ የሻዕቢያ ወታደር ግን ግፍ፣ በደል፣ ዘረፋ ሲፈጽም የነበረ፣ እኔ ይህን ማወራው እኮ አፈታሪክ አይደለም፣ በሰነድ በመረጃ በማስረጃ የማውቀው reality ስለሆነ ነው። So አሁን እኔ ሻዕቢያን ምን አልኩ እኮ ኦህዴድ
ኤድመንድ፣ እዛ ላይ አሁን ለምሳሌ እዛ ላይ እኮ ኤርትራ አይደለም complain ማድረግ ያለብን። ትክክል፣ ከአንተ ጋር ነኝ። ነገር ግን ማን ነው ጋባዡ? ማን ነው እድሉን የሰጠ? እነሱ የሚደግፉት መንግስት እኮ ነው። ትላንትና እኮ የደገፉት ትላንትና ዛሬ መንግስታችን አብያችን ወደብ ያመጣል ብሎ የሚደግፉት ናቸው እኮ። ጋባዡ ማን ነው? አንተ የቤት ባለቤት ናና ሚስቴ ከሚስቴ ጋር ታኛ ካላልክ ማን ነው? የትኛው ወንድ ነው ከአንተ ጋር ካለፈ ከአንተ ማን ነው የሚተኛው ከአንተ ሚስት ጋር? ይሄ እኮ ነው ችግሩ። አንድ ይሄ ነው። ሁለተኛ ደግሞ ዛሬ መከላከያ ጋባዡ ነው፣ ዋና ጋባዥ ነው። እነሱ እኮ ታዛዥ ናቸው። አሁን ለምሳሌ በጀርመን ትላንትና ያኔ ማለት ነው ያኔ ጀርመን interview ሲያደርገው ማለት ነው። አንድ ይቅርታ ማንደፍሮ ይቅርታ፣ interview ሲያደርገው የት ደረሳችሁ ብላ ጠይቀችው። እንትን ይሄ ማን እንትን ሰውየው ፊልድ ማርሻሉን አይ እንዲህ እንዲህ ነው ብሎ ሲናገር አንተ ጥጃ ራስ በስርዓት ተናገር አውራ ነው ያለ ፊሊፕ የኤርትራ እንትን ፊሊፖን ማለት ነው። አንተ በስርዓት ተናገር ጥጃ ራስ ብሎ ነው የሰደበ። የኢትዮጵያ መከላከያ የተባለ እንዳለ ጥጃ ራስ ናቸው እስከታች ድረስ የጋባዥ ራሱ ጋባዥ ራሱ እንጂ ኤርትራ ምን እኔ ኤርትራን አይደለም complain የሚያደርግ። ለምን አባቴ እያለ የጎረቤት ሰው ወይ ጠላት እኔ የሚመታኝ ከሆነ አባቴ ነው አይፈቀደው ቀጥቅጥ ነው ያለው። አለበለዚያ ወይ በህግ ደግሞ በእንትን በሽምግልና ጠይቆ እኔን መጠንቀቅ አለበት። አዛ ላይ እኔ እንትና ከአንተ ጋር አይደለም እቃወማለሁ።
ዶክተር
አንተ ለምን ኤርትራን አይደለም ጋባዡ ነው ዋና።
ይኸውልህ ያንተ ዶክተር ልክ ነህ። ይኸውልህ ዶክተር፣ ያንተን ሀሳብ እኔ እቀበለዋለሁ። እኔ of course እንደምልህ ሻዕቢያ ትግራይ ገብቶ ላደረገው ነገር ተጋብዞ ነው ብሎታል እኮ የውጭ ጉዳይ የኮሚኒኬሽን ሚኒስትሩ የሻዕቢያም እኮ ብሎታል። ያንን ጽፎታል በትዊተር ገጹ። ጋብዘው እንዲያውም ከፍለውን ያስገቡም ብሏል። በዋናነት እኮ የሀገርህን ሕዝብ መከላከል መጠበቅ ያለበት የሀገርህ መንግስት ነው። ግን እኔ መንግስቱ የኢትዮጵያ መንግስት ነው አይደለም የምለው እኮ በምክንያት ነው። መንግስቱ የኢትዮጵያ ሕዝብ ጠላት ነው፣ ለአማራው ጠላት ነው፣ ለትግራዩ ጠላት ነው፣ ለወለጋ ወለጋ ብዬ ለይቼ የምናገረው ምክንያት አለ። ምክንያቱም ዛሬ ላይ አንዳንድ የኦሮሞ አክቲቪስቶች ወለጋ ኦሮሞ አይደለም ሲሉ እየሰማን ስላለን አይደለም ብለው ነው የሚናገሩት። ከነሱ ነው የሰማሁት። ቪዲዮንም ማጫወት እንችላለን ካስፈለገ። እንደዛ ከሆነ እነሱ ኦሮሞ ይበሉት ሌላም ዘሬም ሌላ ስም የሚያወጡለት እየተጨፈጨፈ እንዳለ ግን እናውቃለን። Anyhow ግን በአጭሩ ጋባዡ ይሄ ነው ስርዓት። Of course ምልህ እኔን ጋብዘኸኝ of course በዋናነት ጋባዡ ይጠየቅ እንጂ እኔም ደግሞ ኢሰብአዊ የሆነ ነገር ከፈጸምኩ እኔም እኮ ከተጠያቂነት አልድንም። ሻዕቢያም ከተጠያቂነት ይድናል ብዬ አይደለም። ሻዕቢያ ትግራይ ውስጥ ገብቶ የፈጸመውን ግፍ እኔ ምቀባው ማባብ እኔ ይውላችሁ እኔ ህዝብ እኔ ሀቅ ነው የምነግርህ። ምንም ማባብልልህ ነገር የለም። እኔ ለምሳሌ እስራኤል ጋዛ ገብቶ በንጹሐን ላይ የሚፈጽመውን ተቃውሜያለሁ። ሙስሊም አይደለሁም፣ ክርስቲያን ነኝ። አይ ከሃይማኖት ወይንም ከምናምን ከፍትህ ነው። ከፍትህ የጋዛ ህዝብ ፍትህ ያስፈልገዋል። Absolutely። እስራኤል የጋዛ ህዝብን እንደ ህዝብ እየጨፈጨፈ ነው። Absolutely። አሁን አንዳንድ ክርስቲያን እስራኤል ምናምን ይላል፣ ከየት እንዳመጣው መድኃኒዓለም ይወቅ። እኔ ማውቀው መጽሐፍ ቅዱስም እኔ ማውቀው እምነትም እንዳልሆነ አውቃለሁ። ለምንድን ነው ይሄን የምታወራው? እኔ ከጥቅም፣ ከዘር፣ ከሃይማኖት፣ ከፖለቲካ እየጸዳው ነኝ። በፍትህ ነው የማወራው። የሻዕቢያ ወታደር ዘራፊ፣ ወራሪ፣ ደፋሪ ነው ትላለህ። አዎ፣ የሻዕቢያ ወታደር ዘራፊ፣ ወራሪ፣ ደፋሪ ነው እላለሁ፣ አምናለሁ። እንደዛ ነው።
እሱ ላይ አይደለም።
ኢሳያስ መንግስተ ስርዓቱ አንዴ አንዴ ቆይ።
አንድ ጥያቄ።
የኢሳያስ ስርዓተ መንግስት የልማት መንግስት አይደለም፣ ጦረኛ ነው። አሜን፣ ጦረኛ ነው። ኤርትራን ያደቀቀ፣ ድሃ ያደረገ፣ የኤርትራን ወጣት ስደተኛ ያደረገ ነው ብዬ ተናግሬያለሁ። Fact ነው፣ ማምንበት ነው። ከፖለቲካ አቅጣጫ አይደለም የማወራው፣ እኔ ከሀቅ ነው። እኔ ማወራው ነገር እያንዳንድሽ እዚህ የተሰበሰብሽ ውሸት እንዳልሆነ ታውቃላችሁ።
በእኔ በኩል አሁን እሱ ውሸት ነው። ለምን መሰለህ? እኔ አሁን TPLF ምክንያት ነው ከአዲስ አበባ ነው የተባረርኩት ነው።
አንተ ከሻዕቢያ ደጋፊ ነህ፣ ከአንተ እውነት የኔ ወንድም እንደፈራ ከአንተ እኔ እውነት ትነግረኛለህ ስለ ሻዕቢያ ብዬ አልጠብቅህም፣ ልጠብቅህ አልችልም።
እኔም እኮ ቁስል አለኝ። ቁስል ማውራት ስለማልፈልግ ነው።
አሁን ለምሳሌ ቅድም ዛግዌ ነው ለብልጽግና መጥፎ ያወራል ብዬ አልጠብቅም። መብታችሁ እኮ ነው መከራከር። እኔ ግን ሀቁን አውቀዋለሁ። ሀቅ ደግሞ እኔ መደበቅ አልችልም። በቃ ፊት ለፊት ነው የማወራው። ፊት ለፊት ጨዋ ከሆንክ ጨዋ ነህ፣ ገዳይ ከሆንክ ገዳይ። የሰውም ሀቅ አልበላም፣ የመንግስትም ሀቅ። አሁን እኔ ህዳሴ አለቀ፣ አብይ አህመድ መለስን demonize ለማድረግ አልሳካ ሲለው ደግሞ የመለስን ስራ ለማቃለል ብሎ ዋልታ እያየው ፋና ነው ዋልታ ሳይ ነበር። As if ፕላኑ በኃይለ ስላሴ እንደተሰራ አድርጎ ከዛ በኋላ መለስ ጀምረው እኔን እንደዚህ ያደረግ። ስማ፣ ህዳሴና መለስን ለይተህ ገንጥለህ ማየት አትችልም። በቃ አለቀ። ህዳሴ በተጠራበት ዘመን በሙሉ መለስ ዜናዊ ይነሳል። አፍሪካ አንድነት ድርጅት በተጠራበት ሁሉ ኃይለ ስላሴ ይነሳል። ሲያድ ባሬን በማሸነፍ የኢትዮጵያን ዳር ድንበር በማስከበር መንግስቱ ኃይለማርያም ሁሌ ይታወሳል። አለቀ። Period። ምንም አመቻ አብይ አህመድስ አንድነት ፓርክ በተነሳ ቁጥር ኮሪደር ልማት ክረምትን ቢወስደው አብይ ይነሳል። አለቀ። እኔ ጋር ማመቻመች፣ መዋሸት፣ መቀባባት፣ ማስመሰል የለም። እውነት እውነት፣ ውሸት ውሸት። እምደግፈው ምንም ፓርቲ የለኝም። እኔ ከህዝብ ወገን ነኝ። አለቀ። ገለልተኛ ሆኜ ግን ሀቁን ግን ከሌ ከፈዋል ከሌ ደስ ይለዋል ምለው የለም። አካፋ አካፋ ነው፣ ዶማ ዶማ ነው። Period።
እሺ ሬክስ ነው ምናምን ያልከው ቀጥል።
ኢህአዴግ አንድ ጥያቄ።
አይ እኔ ሀሳቤን ሳልጨርስ
ኢህአዴግ 30 ዓመት ጥያቄ ነው ለኤድመንድ።
እሺ አሜን ትጨርስ። ቆይ አንድ ጊዜ መንደፈር አሜን ትጨርስ። እሺ አሜን ቀጥል።
Okay, so I don't think personally ይሄ የአሰብ ወደብ ጉዳይ by the way I don't think የእሱ የራሱ ጥያቄ አይመስለኝም። It's actually come from አለቆቹ ከላይ ያሉት፣ ምክንያቱም ጅቡቲ ነው በሁቲ መንግስት በሁቲዎች ምክንያት አስተማማኝ አልሆነችላቸውም እዛ ላላቸው base እና they're looking for another base ወይ አሰብ ወይ ደግሞ ሶማሌላንድ።
የዱባይም እጅ አለበት በዋናነት ዩናይትድ አረብ ኤሚሬትስ።
Exactly, yeah። እና ይሄ ምንድነው international geopolitics አለበት፣ የዛ የእጅ አዙር pressure ስላለበት ነው ወደዚህ አሰብ ምናምን እያለ ያለው እንጂ ሰውየው እውነት ለሀገር አስቦ ምናምን አይደለም። ሌላው ደግሞ አንድ ማለት የምፈልገው የጋሽን ምና የኮሪዶር ልማቱ ምናልባት ለአዳነች አቤቤ ብንሰጣት credit ኡን፣ ምክንያቱም ያው ሴት ስለሆነች ባንተዋት፣ ምክንያቱም ያው ዝሮ ዝሮ የከተማ ፕሮጀክት ስለሆነ። Thank you፣ አመሰግናለሁ።
Yeah, sorry፣ ኮሪደር ልማት ከዛሬ ጀምሮ ሁላችንም ለአዳነች አበቤ
እኔ ነኝ መሰለኝ አሁን።
ቆይ no፣ yeah፣ ለአዳነች አቤቤ credit መሰጠት አለበት። እውነቷን ነው። ሴትን በሴትነትም ማክበር፣ ተሯሩጣ ዘጭ ዘጭ ብላን ያሰራችው እንቅልፍ አታለች። ኮሪደር ልማት ከዛሬ ጀምሮ ለአዳነች አቤቤ፣ አንድነት ፓርክ በአጠቃላይ credit ኡ ለአብይ አህመድ ይሰጣል። ወደፊት አብይ አህመድ ከወረደም በኋላ እመኑኝ፣ ይኸው ታዘቡኝ፣ እግዚአብሔር እድሜና ጤና ይስጠን። አንድነት ፓርክ እኮ የተሰራው ኢህአዴግ በነደፈው አልላችሁ፣ አብይ ነው። በቃ አብይ peacock ኳን እኔ እንዲያውም peacock አሁን ማን ነው peacock እና አብይን ሌላ ጊዜ ለጥፌ ያመጣላችኋለሁ ሰው እንዳይክድ። በቃ አንድነት ፓርክ መጫወቻ ተሰርቷል፣ ዛፍ ተተክሏል፣ አንበሶችም ገብተዋል። አንዳንድ ጊዜ እንስሳቶችም ታያላችሁ። በቃ አብይ ነው። በቃ እንደ ጭንቅላት ሰርተሃል። በቃ credit ሬክስ። እሺ አላወራም እስካሁን።
Thank you ኤድመንድ ስለሰጠኝ እድል። በጣም ያሳዝናል። ኢትዮጵያ አብይ ላይ መጨረሻ መውደቋ የሚያሳዝን ነው። Like የተራ እኔ የሰፈር ወሬ ነው የሚመስለኝ ሁሌ ሲያወራ። ኢትዮጵያ የምታክል ትልቅ ሀገር ነው የምትባለው በታሪክ፣ ግን መጨረሻ ላይ አንድ የሰፈር ዱርዬ አይነት እጅ ላይ መውደቅ ያሳዝናል። አንደኛ ነገር አትፈርድበትም። ያው የሚያውቀው እውቀቱና የእውቀቱ ደረጃ ነው የሚያወራው ያለው። አንድ ሰው የተማረና እውቀት ያለው ሰው አንድ አገር ሉዓላዊነት ያላት ሀገር በዓለም አቀፍ ሕግ፣ በ international ሕጎች፣ በ United Nation አገር ባንዲራ ካርታ ያላትን አገር ሄጄ ወራለሁ ማለት አንድ ከሰፈር ራሱ አንድ ዱርዬ የማጠብቀው ወሬ ነው። በጣም ለኢትዮጵያ ትልቅ embarrassment ነው፣ ትልቅ ውርደት ነው። ለምን አንደኛ ነገር ህጉን አለማወቁን ነው የሚያሳውጀው ያለው። አንድ ኢትዮጵያን ብዙ ምሁራት ያላት ሀገር ነች፣ ብዙ የሚያውቁ ሰዎች አላት እና በብዙ ሰዎች የእሱ ንግግር ሲሰማ በጣም የሚያሳፍረው ለምን ኃላፊነት የጎደለው ንግግር ነው። አንድ መንግስት ሲያወራ ኃላፊነት መውሰድ አለበት። የሚናገረው ንግግር እንደ ተራ ሰው አይደለም። እና ኤርትራ አገር ነች፣ ህዝብ አላት፣ ካርታ አላት፣ ባንዲራ አላት፣ ወደቦች አላት። ራሷን የቻለች በዓለም አቀፍ የምትታወቅ ሀገር ነች። አይደለም ወደቧ ድንበሯ ይታወቃል። እችን ሀገር ሄጄ ወራለሁ ማለት አስፈራርቼ ኃይል አለኝ፣ ህዝብ አለኝ፣ መሳሪያ አለኝ ብለህ መፎከር በጣም ያሳዝናል። ሁለተኛ ነገር ከእንጭጭነቱ ነው። ለምን የእውቀቱን ነው የሚያሳዝነኝ። እዚህ ጋር መጥተው ክርክር የሚከራከሩ የብልጽግና የኦህዴድ ተቀጣሪዎች ይገርመኛል። አትፈርድባቸውም። አንደኛ የሰባተኛ ክፍል አብይን ንግግርና የአራተኛ ክፍል የብልጽግና ጄኔራል ገመቹን ንግግር ሰምተው እዚህ ሲከራከሩ ያሳፍርሃል። ለምን ንግግራቸው መደበቅ ነበረበት፣ መውጣት አልነበረበትም። ካድሬዎቹ ራሳቸው ደጋፊዎቹ ይህን ንግግር መደበቅ ነበረባቸው፣ ማውራት አልነበረባቸውም። ለምን በጣም የሚያስገምተው ያኛው ሰባተኛ ክፍል ተናገረ ብለህ ደግሞ ገመቹ በአራተኛ ክፍል እዚህ ጋር የተናገረው መጥተው እዚህ ጋር ሲያቀበቅ ይህን ወሬ ለህዝብና ለአደባባይ ሲሰብኩ በጣም ያሳፍራል። ሲከራከሩ እኩል በጣም የሚያሳዝነው የሚከራከሩ ካድሬዎችና እንትኖች ተቀጣሪዎች እነሱ ያው እንትን ተሰጥቷቸው ነው የኪስና እንትናቸው አበላቸው ነው በቃ ጉደላቸው እንጂ ምንም ችግር የለም። ነገ ሱዳንም የኛ ነው በሉ ከተባሉ ይላሉ፣ ችግር የለም። ያው እነሱ እንትን የሚላቸው የኪሳቸው ብቻ ነው። እና የሚያሳዝነው ነገር እኛው የምናወራው እንደ ኤርትራዊ ነው፣ እንደ ሻዕቢያ አይደለም፣ እንደ ኢሳያስ አይደለም።
እኛ የውስጥ ችግሮች አለን። የመንግስታችን ጋር ልንቃወም እንችላለን፣ ልንደግፍ እንችላለን። Totally እሱ ላይ ላንስማማ እንችላለን። ግን አሁን የምናወራው ስለ አገር ሉዓላዊነት ነው፣ ስለ ወደባችን ነው። ስለ ወደባችን ለዛውም የብሌን አይናችን የምንላት ወደብ ነች። ማንደራደርበት፣ ምንም ማንደራደርበት፣ ለደቂቃ ያህል ማንደራደርበት ጉዳይ ነው።
Thank you ሬክስ፣ ሀሳብን
ነግረናል። አሁን እናገራለን። ባታወሩት ይሻላል። ከኛ እኛ ወደ እንትን እያመጣችሁ ነው፣ ወደ ሌላ። Thank you መለገሰ።
Okay፣ ማን ነው? ወዲ ነው፣ ወዲ ነው፣ ወዳ አሊ ነው። ከዛ በኋላ ልዕልና ገብታ፣ ኡፍ፣ ልዕልና ገብታለች። ዛሬ PP ዎችን አስገብቼ ያለው እንግዲህ ጠንከር ያላችሁ PP ዎችም ሀሳብና አስተያየት መስጠት። ወዲ አለ፣ ዋዲ ነው፣ ዋዲ አሊያ ስምህ ከ mute ን አንስተህ ካልተናገርክ ወደ ልዕልና ልሄድ ነው። አለ ዋዲ አሊን። እሺ ልዕልና ቀጥይ።
ሰላም ነው ኤድመን።
ኤዲ መቼ ነው የምናገረው እኔ?
ሰላም። ቆይ ቆይ ቆይ፣ በመካከል ማስገባቸው አንድ ከዚህ አንድ ከዛ ነው። አንዳንዶቹን ስለማቅ ሀሳቡን እንትን No, no, no፣ አንቺ ግቢ።
እጠብቃለሁ ከፈለግ።
ምክንያቱም የሌሎቹን ሀሳብ ስለማቀው ብልጽግና PP ቦታ እንስጥሽ እንጂ።
ሰላም ነው ኤድመን፣ እንዴት ነህ?
አለን አለን። ክብሩ ይስፋ።
ሁሉ ሰላም።
ያ ተከበሻል እንግዲህ አሉ።
ምን ይደረግ እንግዲህ
ከታች ከጎን ከፊት አሉ። ቀጥይ።
መከበብ ያለ ነው። አንዴ እንከባለን፣ አንዴ እንከበባለን። እንግዲህ እሱ ላይ ነን ያለ ነው።
አዎ እንግዲህ አሁን ስለ ባህሩ እያወራን ነው። ውይይታችንን ያዳመጥሽ ይመስለኛል። እኔ ያው የኦህዴድና የሻዕቢያ ጦርነት ነው በሚለው ነው ሳብራራ ነበር። የአንቺ ደግሞ እንግዲህ የሰምተሻል እዚህም ያለውን የአንቺን ደግሞ አስቀምጪው።
Okay። አይ እኔ የኦህዴድ እና የሻዕቢያ የሚለውን እንትን አልለውም። እንደ ሀገር ጦርነት በዚህ የተነሳ ጦርነት ከተጀመረ በኢትዮጵያና በኤርትራ መሀል ነው የሚሆነው ብዬ ነው ማምነው። እንደ ኢትዮጵያ የፈለገ ብትለኝ ኢትዮጵያ ግዴታ አለብን ብዬ ነው ማምነው። የ national interest ኣችንን የማስከበር ግዴታ አለብን። I don't think እነሱም ልክ ይሄን ጦርነት ሁሌ ተደጋግሞ እየተነገረ ያለው በእኛ እንደሚጀመርም ነገር አድርገው ነው። እነሱስ ምርጫ አላቸው ወይ ነው። እኔ ደጋግሜ እናገራለሁ፣ ምርጫ የላቸውም። እኛን በውስጥ ፖለቲካ busy እያደረጉ ነው ያሉት። በውስጥ ፖለቲካ የተለያየ group ን አስታጥቀው እየደገፉ ያሉት ለራሳቸው interest ነው ብዬ ነው ማምነው። And ለራሳቸው interest ም ለ Egypt ም interest እየሰሩ ነው ያሉት። I have to admire them። እኔ credit እሰጣቸዋለሁ። When credit due ነው የምነግርህ። ለሀገራቸው ለሚያምኑበት ነገር fight እያደረጉ ነው። ግን በእኛ በኩል ግን በኦህዴድና በሻዕቢያ በኩል ነው ጦርነቱ ያለው ብትለኝ ነው። ምክንያቱም በሻዕቢያ በኩል በ Blue Revolution ም እዚህም ላይ ያለ ጓደኛ እንኳን መቼ ዕለት ሲያወራ የተናገርኩት ነገር when it come to national interest ገብቼ ይዋጋለው እስከ ማለት ድረስ የሚደርሱ እንደሱ የ Blue Revolution group ኦች አሉ። Unless mask አድርገው ሻዕቢያ ሆነው ካልሆነ በስተቀረ ነው የምልህ። So እንዴት ነው ሁሉም ለ Red Sea ሲሆን እዋጋለው እያለ ለኢትዮጵያ ሲሆን በኦህዴድ እና በሻዕቢያ በኩል ሊሆን የሚችለው ሊገባኝ አይችልም። በዛም ላይ ነው የምነግርህ በጣም not only that አይደለም። አሁን ሰሞኑን I don't know የ Egypt ሚዲያ የምታይ ከሆነ አላቅም። Egypt እስከ ውጊያ ድረስ ኢትዮጵያን ማስቆም ካቃተን እስከ ውጊያ ድረስ ራሱ መሄድ አለብን የሚል ንግግሮችም እየተናገሩ ነው። ግድቡ እንደ ላይ agreement ማንፈርምላቸው ከሆነ ነው የምልህ። So በዚህ ውጥመድ መሀል ላይ እንደ ኢትዮጵያዊ በኦህዴድ እና በሻቢያ መሀል ነው የሚባለው ነገር ለእኔ ተቀባይነት አለው ብዬ አላምንም። ያው የ political purpose በምንጠቀማቸው word ኦች ነው ብዬ ነው ማምነው። ምክንያቱም የተወሰኑ ኃይሎች ከሻቢያ ጋር ለመሰለፍ የተዘጋጁ አሉ ብዬ አምናለሁ። የእኛዎቹም ተላላኪዎች በውስጥ ያሉ አሉ ብዬ አምናለሁ። So የኢትዮጵያን national interest የሚነካ ነገር በፓርቲዎች ስም ለማቃለል እና እንትን ለማድረግ is not right። በተለይ ደግሞ አንተ የህዝብ ሰው ነኝ ነው የምትለው፣ ገባ? የህዝብ ሰው ከሆንክ ለኢትዮጵያ ህዝብ በጠቅላ የህዝብ ሰው የብሔር ብሔረሰቦችን ድምፅ ምናምን ስለምትል ያው የኢትዮጵያን ህዝብ በጠቅላላ የሚጎዳ ነገር በጣም መጠንቀቅና መናገር አለብህ ብዬ ስለማምን ነው የምልህ።
እኔ የፈለገ ብትለኝ በኢትዮጵያ national interest መደራደር አለብኝ ብዬ አላምንም። አልዋሽም። ጦርነት ኢትዮጵያ መግባት አለባት ለ Red Sea ብዬ አላምንም። As of right now ነው የምነግረው። Option ኑ አለን፣ ግን እያስገደዱን ነው ያሉት። ውስጥ ያለውን issue እያጋጋሉ ቆመን እንዳናይ ነገር እያረጉን ነው ያሉት ብዬ ነው ማምነው። አልዋሽህም። መሳሪያ በተለይ አንተ እንዴት አንድ አገር at the same time ላይ ለ different አንድ አይነት stand ለሌላቸው ለ OLF፣ ከ OLF ጋር፣ ከ TPLF ጋር፣ ከፋኖ ጋር እንዴት at the same time ላይ ከብልጽግና ጋር እንኳን እንደ መንግስት ሆኖ የሰራ group ነው። So ከማን ነው ችግሩ ነው አሁን እንደ አገር ካነጻ compare ካረከው ነው የምነግርህ። ከአራቱም ጋር አንድ ላይ የሚሰራ እንትን ችግር አለ። Basically ኢትዮጵያን ላይ የሚፈልገው እጅ መጠምዘዝ የሚፈልገው ነገር አለ ማለት ነው። So ምንድን ነው do we survive እንደ ራሱ ለማቅለል እና ለ social media like ሰልፍ at the end of the day ህዝብ አይደለም። ህዝብ በ social media ላይ narrative ን control ሊያደርገው ይችላል። ኤድመን በ social media ላይ ጫጫታ እንትን ሊያደርግ ይችላል። እስከ ዛሬ ድረስ ግን እስካሁን በዚህ 5 ዓመት ውስጥ ያለው social media ው ምንድን ነው ያደረገው? ከ different social media ው ነው ወይስ መሬት ላይ ያለው ነው huge different ያመጣው ነው? So መሬት ላይ ልዩነት አለው ብዬ ነው ማምነው። ለማንኛውም ግን በ national interest መደራደር እንደ ኢትዮጵያዊነት ባህላችንም naturally ም አይደለም anything ብዬ ነው ማምነው። መንግስት ይሄዳል፣ ነገ ልታስወርደው ትችላለህ። ያን ይሄንን time ግን ነው የምነግርህ፣ Red Sea ላይ ያለውን የዓለም ፖለቲካ ላይ በአጠቃላይ ይቺን time ካለፈ I guarantee you the next 50 ዓመትም 100 ዓመት ድረስ ኢትዮጵያ still landlocked ነው የምትሆነው። አሁን the question is ለእያንዳንዱ ኢትዮጵያዊ landlocked መሆናችን how long ነው ያም is it important በዚህ time ላይ timing ጠብቀ ነው ሁሉም ዓለም ፖለቲካ በጠቅላላ እየተቀያየረ አለው። እነ powerful ስትሆን ነው፣ አቅም ሲኖር ነው ወደድክም ጠላህም ሁሉም የሚያከብርህ ሁሉም እንትን የሚልህ። እና I'll say still በ national interest ባትደራደሩ በጣም ደስ ይለኛል። ግን ኦ ያ ነው መንገዳችን። የዓለም ደግሞ ቆሞ ያያል። ከዛ በኋላ የትውልድ ወቀሳ ውስጥ እንትን ይላል ማለት ነው ብዬ ነው ማምነው።
እኔ ትውልድ መውቀስ ቢኖርበት መውቀስ የነበረበት ምንድን ነው? ከባህር በፊት መቼም እኔ ልዕልና አንቺ እንድትጠፊ፣ ቤትሽ አርፈሽ እንዳትቀመጪ አንቺን ሳሳድድ፣ ቤተሰብሽንም ወዳጆችሽንም ስገድል በስተመጨረሻ ለአንቺ ልዕልና ደግፊኝ የተሻለ መሬትም ህይወትም ልሰጥሽ ነው ብልሽ የመጀመሪያ ጥያቄ ስለ ህይወቱ ስለምጠራው ስለምሰጠሽ ተስፋ ሳይሆን በትንሹ በሰላም እንዳልኖር ቤተሰቤን፣ ወዳጆቼን እኔ እውነቴን ነው የምነግራችሁ። Especially አንዳንዴ seriously እንውሰደውና በቅርብ ከትናንትና ወደ አንድ የአማራ ገበሬ የሰጡትን social media ላይ የተለቀቀውን ንግግራቸውን አዳምጡት። በጣም በጣም ልባችሁ ነው የሚነካው። ምንድን ነው ያሉት? እችን ኑሯችንንና እችን ግብርናችንን አርሰን እችን ኑሯችንን እንዳንኖር እኔ ማቀው ይላሉ እሳቸው። መንግስት ህዝብን ሲከላከል ህዝብን ሲያግዝ ነው ማቀው። አሁን ያለው መንግስት እኮ መከላከሉ ይቅርብን ማገዙ ይቅርብንና ሰርተን እንዳንበላ በከባድ መሳሪያ ሌት ተቀን እየደበደበን ቤታችን እንኳን አርፈን መቀመጥ እንኳን አልቻልንም። በልተን አይደለም አርፈን መቀመጥ አልቻልንም። አሁን ከኛ እንውጣና እስቲ በእነሱ ጫማ ገብተን ይሄ መንግስት እኮ ደግሞ ባህር በር ሊያመጣላችሁ ነው ብትሏቸው እንደው አስቡት። እኛን ተውንና እስቲ እኔን ተውኝ፣ እዚህ ያላችሁትን እንተዋችሁና ሄዳችሁ ለአንድ አማራ ገበሬ አብይ አህመድ ባህር ሊያመጣላችሁ ነው ብትሏቸው ምን የሚሉ ይመስሏችኋል? እዛ ሱዳን ላይ ኧረ እባካችሁ ቤቴ መሬቴ ሰርቼ ልብላ መልሱኝ ለሚል ገበሬና ህዝብ እናትና አባት እኔ በእውነት ነው የምነግራችሁ፣ ኢሳያስ ፈቅዶ ለአብይ አህመድ ይሄን ባህር እሰጣለሁ ቢለኝ እንኳን ራሱ እና ምን ይመስልሃል ቢለኝ፣ አብይ አህመድ ባህር እንድትሰጠው አይደለም፣ ቢቻል የያዘውን ስልጣንና መሬት ቀሙት ነው ምለው። እኔ አሁን አብይ አህመድን ማየው አንድ West Africa ላይ የሆኑ ታጣቂዎች ለአንድ ጦጣ መሳሪያ ሰጡት። እነሱ መቀለዳቸው በኋላ ጦጣው AK-47 ሰጥተውት አይታችሁት ይሆናል በ social media። አዎ፣ እና መጀመሪያ ው ው ው ው ው ብለው አሾፉ። ከዛ ሰጡት። ከዛ ጦጣው መጀመሪያ ው ው ው አለና for some reason እቺ ከዛ ቷቷ ማድረግ ሲጀምር እነሱ እንደ ቀልድ የሰጡት መተራመስ ጀመሩ። ምክንያቱም አይለይም፣ እሱ ያገኘውን ነው የሚመታው። ጥይቱ ይገልሃል፣ ያቆስልሃል፣ ጉዳዩ አይደለም። ከዛ በኋላ እኔ ለእንደዚህ አይነት ጦጣ ነው ስልጣን የተሰጠው። ስለዚህ ድሮኑ ያቆስልሃል፣ plane ኑ ይገልሃል፣ ምኑ ይፈጅሃል የለም።
እኔ ኤድመን እንደዚህ undermine undermine ማድረግ ይጠቅማል።
ስለዚህ እኔ አይታችሁ ከሆነ ቆይ አንዴ ልልና ልጨርስ፣ አዳምጠሻል።
አቋርጣኝ ስለሆነ ነው። እሺ።
አዎ፣ እና በኋላ ጦጣውን እንዴት ይቀሙት አይታችሁ ከሆነ በዚህም በዛም ተበታተኑ። አሁን የሚያስፈልገው ምንድን ነው? ከዚህ ጦጣ መጀመሪያ መሳሪያውን መንጠቅ ነው እንጂ ለጦጣው ታንክ እንስጠው ወይንስ ምሽግ እንስራለት አትልም። እንዴት ነው የምትነጥቀው? እኔ አሁን ለአብይ ባህር ይምጣ ይላል ሰው ምናምን፣ እኔ እንደ እብድም ነው ማየው ሰው። እንደ መጀመሪያ ኢትዮጵያ እንደ ኢትዮጵያ እኮ እየጠፋች ነው ያለችው። ኢትዮጵያ ኢኮኖሚዋን ይዩት። ዛሬ እኮ ታውቃላችሁ አይደል? ዓለም ባንክ ጳጉሜ ሰረዝ እያለ በ calendar ኣችን ላይ እያወጣ ነው። የኢትዮጵያ ብሔራዊ ባንክ ቦርዱን ይቀይር። በቃ እኮ አሳልፎ ሰጥቶታል ኢኮኖሚያችንን። ከዚህ ወዲያ ምንበላውንም ምንለብሰውንም የሚመድብልን ዓለም ባንክ ሆኗል። በቃ እኮ አሳልፎ ታልፎ ተሰጥቷል። ቅድም አንዱ ማን ነው ያለው? ዩናይትድ አረብ ኤምሬት ነው አብይን የምታዘው። አሁን ይህን ከኤርትራ ጋር ጦርነት ይጀምራል። አዎ፣ ባይፈልግም ዩናይትድ አረብ ኤምሬት ከፈለገች ይገባበታል። እኔ እንደው ብናስተውል አሁን ስለ አሰብ አይደለም ጥያቄያችን መሆን የነበረበት። ከዚህ ካበደ ጦጣ 4 ኪሎንም ስልጣንም እንዴት ነው የምንነጥቀው? ፈጅቶ ሳይጨርሰን እንደ ህዝብ እንደው ሳይጨርሰን እንዴት እንንጠቀው ነው ማሰብ። እኔ ሰው እንዲያውም አሁን ጀነራሎቹን አይታችኋል። የኦህዴድ ጀነራሎች እየወጡ ባህሩን እንመልሳለን፣ ባህሩን እንመልስ ይዝታሉ። Of course ብልህ እኔም እነሱን እንደ ጦጣ ስለማያቸው፣ እንደ ጦጣ ስል ይቅርታ አድርጉልኝ፣ ከመልክ ወይ ከጥቁረት ጋር እንዳታያይዙት። እነዚህ ቀላ ያሉት ጠቆር ያሉትን ጦጣ ማለት ጀመሩ የሚል ሚዲያ እንዳይሰራ አደራ እያልኩ ያለሁት የጦጣዋን ምሳሌ ያነሳሁት ጦጣው ጭንቅላት የለውም፣ ከሰጠው መሳሪያ ያገኘውን ተኩሶ ይገላል ለማለት ነው። ስለዚህ እኔ የኦህዴድን ጀነራል የማየው ቅድም ባነሳሁት ምሳሌ ጦጣዎቹን ነው። ታንክንም ብንሰጣቸው ወዳገኙት ተኩሰው ይገላሉ። እንዴ እኮ ብላል እኮ ብርሃኑ ጁላ፣ አረ ሰላማዊ ሰልፍ በድሮን እየሞተ ነው ሲሉት ምን አባቱ ይሰራል እዛ ቤት፣ እኛ ሰላማዊ አንል ምን አንል የተገኘውን ሁሉ እንገለዋለን ያለው። ከነዚህ ከጦጣ የኦህዴድ አመራር ጀነራሎች
ድግስ ሊበላ የሄደ ምናምን።
አዎ፣ እንገለዋለን። ካልነጠቅን ይጨርሱናል። ባህር ከሰጠንም አለቀ። ከዩናይትድ አረብ ኤምሬት ባህር አምጥቶ በሚሳይል እኛኑ ነው የሚተኩሰን። መጀመሪያ ተኩሶ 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 ሞቶ አልቀዋል ሲባል ያልሞተ የት ነው ያለው ይላል። እንደዛ ነው። ስለዚህ እኔ የባህር
ሞቶ ማንን ህዝብን ገሎ ማንን ሊመራ ነው?
እንዴ እያደረገ ያለው እሱን አይደል እንዴ? አማራ ክልል እኮ ብትሄጂ ይነግሩሻል እኮ።
አይ ለአንተ ነው እሱን እኮ ህዝብን በጠቅላላ ገሎ እሱ ብቻ ነው ገዳዩ ካልከኝ ማለት ነው።
አብይ እንደዚህ ነው ያለው።
ለአጨብጫቢና ለአጫፋሪ ጠላት እየገደለ ነው።
አቦ ዝም በል አንተ።
ለእኛ ግን ለተቆርቋሪና ለሰብአዊ መብት ንጹህ ህዝብ እየገደለ ነው ያለው።
ከእሱ ጋር ነው ማውራው። ከእሱ ጋር ነው ማውራው።
ንጹህ ህዝብ እየገደለ ነው ያለው። ለእናንተ ግን ለአጨብጫቢና ለአጫፋሪ
ከእሱ ጋር ነው ማውራው።
አንዴ ዶክተር፣ አንዴ በስነ ስርዓት እናውራ። አንዴ እኔ የምለው ምንድን ነው፣ እሱ አንድ ነገር ተብሏል። እናትህ እናቴ ንጉስ ነው። ንጉስ ማለት ምን ማለት ነው? እሱም ብሎታል በአንድም የእኔ ቃል ፊርማ ነው፣ አለቀ። ንጉስ ማለት ቃሌ ፊርማ ነው። ስለዚህ ከኢትዮጵያ ሕዝብ ምን ይፈልጋል? ፓርቲ ምን ይፈልጋል?
ንጉስ ነው እናቴ ትሆናለህ ያለችኝ፣ ለእኔ ማይገዛ በሙሉ እጨርሳለሁ ብሏል። በቃ እየጨረሰ ነው ያለው። እኔ የኢትዮጵያ ሕዝብ ልብ ከገዛችሁ ባህር የምትሉትን ተዉትና 4 ኪሎን ቀሙት፣ አለበለዛ ግን ፈጅቶ ይጨርሰናል።
Okay፣ እሱን ይኸውልህ፣ እኔ ምን መሰለህ የሚገርመኝ ነገር ነው የምነግርህ። አሁን እዚህም ላይ ሰምቼዋለሁ። ይህም prime minister በጣም undermine ከማድረግ ድረስ ሰባተኛ ክፍል ተማሪ ምናምን ነገር ሁላ እስከመባል ድረስ ይደርሳል። እና በሰባተኛ ክፍል ተማሪ ይሄን ያህል አስቸገረን ሲሉ ራሱ አሁን ከሱ በላይ የተሻሉት ሰባተኛ ክፍል drop out ያደረገ ሰውዬ አስቸገረን፣ በሱ ተሸነፍን፣ እሱ አሰቃየን ሲሉ በጣም ነው የሚገርመኝ። እኔ I think opposition የ prime minister ኡ opposition group ኦች በጣም ስለናቁት ነው እንደ ቂጣ ጠፍጥፎ የጋገራቸው ብዬ ማምነው። አልዋሽም። በጣም በቃ ቆይ።
ግን ምን አለ መሰለሽ ልዕልና፣ አንድ ጊዜ ኢንጂነር ማነው ይሄ ፖለቲከኛው ኢንጂነር ማነው ስሙ? ስሙን ጥሩልኝ።
ስለሺ ነው።
ኢንጂነር ይልቃል፣ thank you። እሱ ሲናገር ነው በጣም ልብ የቀረው። ምን አለ? ጨዋና ባለጌ ቢጣሉ ባለጌ ነው የሚያሸንፈው አለ። ለምን መሰላችሁ? ባለጌ ባገኘው ሁሉ ነው የሚደበድብህ። ጨዋው ግን ምን ይላል አለ? No፣ ሊጎዳ ይችላል፣ ሊሞት ይችላል፣ ሊሰበር ይችላል እንደ እያለ ያስብልሃል ስለሚልህ አንተ ትጨፈጨፋለህ፣ ትጎዳ። ባለጌስ አለ፣ ባለጌስ በአካፋ፣ በዶማ፣ በገጀራ፣ በድሮን፣ በሚሳይል እሱ ጦር ገዝቶ ከአረብ አምጥቶ ይጨፈጭፋል። እኔ ማየው የፈሪ ዱላው ብዙ ነው። እኔ ይሄን ስርዓት የማየው የነውረኛው እኔ ብልጽግና አትበሉት ብልግና በሉት ያልኩት ድሮ ነው። የዛሬ 7 6 ዓመት 7 ዓመት። አሁን ጨዋዎቹ ህዝብ እንዳይጎዳ አሁን ቅድም አንዱ ምን አለ፣ አሸንፏችሁ 4 ኪሎ ገባ አለ። At least የሚያወራው የ50 የ100 ዓመት ታሪክ አይደለም። እስኪገባኝ ኢህአዴግ አይ ኦህዴድ አገር መርቶ ስለማያውቅ ኦህዴድ ወደ ስልጣን ይምጣ በሚል ተስማምተው ኢህአዴግ ስለነበር ነው ስልጣን የሰጡት። ግን ወለጋ ይጨፈጭፋል፣ አማራ ይጨፈጭፋል፣ ትግራይ ይጨፈጭፋል፣ ኢትዮጵያን ያደህያል፣ ህዝብን ያሳፍናል፣ ፖለቲካውን ያወድማል ብለው አይደለም የሰጡት። በጋራ ኢህአዴግን ይሰራል ብለው አምነውት ነው የሰጡት። ግን ምንድን ነው የሆነው? ቆዳውን ቀለበጠ፣ ገለበጠ። ከዛ በኋላ በጣም እኮ በጠራራ ፀሐይ እኮ ነው እነ ሀጫሉ የተገደሉት እኮ በጠራራ እዛው መሀል አዲስ አበባ ሞጆ እኮ ነው አውጥተው ከሆቴል መንገድ ላይ እኮ ነው የረሸኑት እነ በቴ ኡርጌሳን። አማኑኤል
አሁን ማን ገደለ ማን ገደለ? Come on።
ልልና ቆይ
አሁን ማአት ጉድ ይወጣል። አሁን እኮ ዘንድሮ come on።
አማኑኤል የ15 ዓመት ልጅ እዛ እኮ አደባባይ ላይ አስረው ቪዲዮ እየቀረጹ እኮ ነው የገደሉት፣ እዛው የረሸኑት። እኔ እንደዚህ አይነት ስርዓት መደገፍ ምልሽ እኔ አንቺ አሜሪካ ቁጭ ብለን
እኔ ከተሻለ የለም ብዬ ስለማምን ነው እኮ። የሚያተራምሰው መንግስት ብቻ አይደለም ብዬ ስለማምን ነው። ኢትዮጵያን ማፍረስ የሚፈልጉ ኃይሎች ከሻቢያም የተላላኪ ኃይሎች በአጠቃላይ የስልጣን ጥም ያለባቸው ሆዳሞች እነሱ ናቸው እያተራመሱም ያሉት ብዬ ነው ማምነው። ብቻውን እሱ ብቻውን ለመውቀስ
ሻቢያም ራሱ ኢሳያስም ምልሽ ኢሳያስ ኤርትራን ያወደመ ነው። Anyway።
Okay፣ አሁን እሺ፣ አንተ አሰብ አሁን ለምሳሌ አንተ ኢትዮጵያዊ ነህ፣ ይገባኛል። የብሔር ብሔረሰቦች ድምጽ ነህ። እሱን part admire አደርግልሃለሁ። ግን እንደ ኢትዮጵያዊ ኢትዮጵያ ወደብ ያስፈልጋታል ብለህ ታምናለህ?
አዎ።
Okay።
እችንም ጠቅለል አድርገህ መልስልኝ ኤድመንድ።
ቆይ ቆይ፣ ጥያቄዋን ልመልስ አንዴ። አዎ፣
አብረን እንድትመልሰው አንድ አይነት ጥያቄ ነው። አብረን እንድትመልሰው። እኛ ኤርትራ ውስጥ እንትን የ Eritrean history ነው የምንማረው እና የኢትዮጵያን history ብዙ አላውቅም። እሺ፣ ግን አፄ ሚኒሊክ ወደብ ያላት ኢትዮጵያን አስተዳድረው ያውቃሉ አያውቁም? እሱን አብረን
ምንም አያገባንም። አሁን ስለ ታሪክ ላይ ባክን አንዴ ለሱ ልጠይቀውና
እሺ ልልና ትጨርስ። ቆይ ጊዜው የእሷ ስለሆነ
ይሻላል። በታሪክ ምንም ልንገናኝ ስለማልችል የእናንተን ተረት ተረት ታሪክ አሁን እኛ አንቀበለውም እንደ ኢትዮጵያዊ። Anyways ኤድመን፣ እንደ ኢትዮጵያዊ ወደብ ያስፈልጋታል ብለህ ካልክ የትኛው ወደብ ነው የሚያስፈልጋት?
እምልሽ የትኛው ወደብ I mean ብቻ ወደብ ያስፈልጋታል በሚለው እንምጣ። የትኛውን ወደብ እንምረጥ አይነት ምርጫው ቢኖር አዎ፣ ግን ወደብ ያስፈልጋታል።
እንጂ ምርጫ obviously option ኑ አላት ወይ የኤርትራ ነው፣ በኤርትራ በኩል ነው፣ ወይ በጅቡቲ ነው፣ ወይ በሱማሌ ነው። የትኛው ነው?
እኔ እኮ የምልሽ ሶስቱም እኮ ቢሰጣትም ሶስቱም ያስፈልጋል።
ሶስት ይኸውልህ፣ okay፣ ሶስቱንም እንትን ትላለህ ማለት ነው። ሶስቱንም ready ብትሆን ኢትዮጵያ
Reasonable እኮ ኢትዮጵያ የምታነሳው አለ። ወደ
ትክክለኛ option ኑ best way አሁን best option ኢትዮጵያ ያላት ወደብ የት ጋር ነው የሚያስፈልጋት ብለህ ነው የምታምነው?
Well, እኔ ቤት በኩል ከሚለው ይልቅ ወደብ ያስፈልጋታል የሚለውን እንስማማ መጀመሪያ። ኢትዮጵያ 130 ምናምን ሚሊዮን ህዝብ አላት።
እሱን ተስማማን።
ወደብ ያስፈልጋታል። Absolutely ያስፈልጋታል። Okay፣ እሱን ከተስማማን ለምሳሌ ጅቡቲ ወደብ ብትሰጥሽ ትጠያለሽ እንደ ጅቡቲ ነው ብለሽ ትቀበያለሽ። ሶማሌ ወደብ ብትሰጥሽ ሶማሌ ነው ብለሽ ትቀበያለሽ። ለምን? አንደኛ በዛው በምልሽ
አልሰጥም ካሉስ?
በጣም ጥሩ። አሁን ይሄ እዚህ ጋር ነው የምንነጋገረው። አሰብን አንሰጥም ካሉ ምንድን ነው ማድረግ ያለብን? አሁን ሌላ መንግስትና ስርዓት ቢኖር ኖሮ well ኤርትራውያኖች አሰብን ምንድን ነው እያደረጉት ያሉት? እየተጠቀሙበት ነው? እየጠቀማቸው ነው? እየተጠቀሙበት ነው አይደለም?
Port ም የላቸውም እኮ right now።
አዎ፣ እየተጠቀሙበት አይደለም። ግን ኤርትራውያኖች በአሰብ እንዲጠቀሙ ኢትዮጵያውያንም እንድትጠቀም ማድረግ ትችያለሽ፣ በሚገባ ትችያለሽ።
አንፈልግም አሉ እኮ፣ that's one of the option እኮ።
አሁንማ of course ከዚህ በኋላ እኔ እንፈልጋለን ቢሉ ሊገርመኝ ነው የሚችለው። ለምን? ምን አሉ? Already እኮ ነገርሻቸው። ምን አልሻቸው? አፍንጫችሁን ብለን ረግጠን ገለን እንቀማችኋለን ስትዩ already ነገርሽው።
No, አፍንጫችሁን ብለን ረግጠን የሚባል ነገር እስካሁን ድረስ የወጣ የለም። Still ወንድሞቻችን የሚል ነው ንግግራቸው። ከመጀመሪያው እንነጋገር
ላስታውስሽ ወይ ላሰማሽ፣ ጀነራሎቹ ሰሞኑን የወጡት በኃይልም ቢሆን እናስመልሳለን አሉ።
ወደፊት የማይቀር ነገር ነው ነው ያሉት።
Thank you። በኃይልም ቢሆን
የማይቀር ነገር ነው። ምክንያቱም ማን በህጋዊ መካሄድ የሚቻልበትን ነገር አሁን ለምሳሌ ኢትዮጵያ recognize አታደርገውም የሬፈረንደሙን ወደዛ almost በ federal government ኡ አፍ አልወጣም እንጂ በተወሰኑ ፓርቲዎች በ military ው person ም referendum ኡን reject ወደ ማድረግም ባህሪ እየሄዱ እንዳሉ ነው ያለው። Officially የኢትዮጵያ government ተነስቶ reject አረጋለሁ ብሎ ሲል የዛን ሰዓት ላይ officially war እንትን እላለሁ አለ ማለት ነው። As of right now ግን እንዲህ አይነት step ኦችንም መውሰድ እንችላለን አይነት ነገር ነው። እናንተም የእኛን ችግር understand አድርጉ፣ እኛም የእናንተን understand እናርግ ነው። So እነሱ የሚሄዱበት ርቀት ደግሞ
እና እንዳንቺ አይነቱ አሁን እኔን ገድሎ ኤርትራዊን ኢትዮጵያ ሊያደርግ ነው። እንዳንቺ አይነት ንፍጣም እኔን ኢትዮጵያ ማድረግ ይችላል?
ማን አባ ነፍጥህን ዛቀ? እኔ ምን አገባኝ? ማን አባ እኔ ኢትዮጵያዊ ሁን አልኩ?
እንገናኛለን ከአንቺ ጋር።
ማን አባ ኢትዮጵያዊ ሁን አልኩ? ጠህል ኢትዮጵያዊ ሁን ብዬ አላቅም። አሰብ መልስ ነው ያልኩ። አልፈልግ እኔ ኢትዮጵያዊ እንድትሆኑም አልፈልግም። ምንድን ነው የምታወራው?
እሺ፣ no፣ አይ እንደዛ ወንድማችን ወዲያውን ያስወጣው። አንደኛ መጠየቅ ትችላለህ እንጂ መሳደብ ምን አመጣው? ምን አመጣው? መብቷ ነው እኮ ምልህ አሰብን እንወስዳለን መብቷ ነው።
አሰብ ላይ ጥያቄ ያለን ነው የምንለው። እንደ ኢትዮጵያዊ አሰብ ላይ ኢትዮጵያ landlocked way የተደረገችበት way is not right። Referendum is not right።
እኔ ኢትዮጵያ ወደብ ያስፈልጋታል completely black and white ነው። እኔ አሁን የወደብ ጥያቄ አብይ አህመድ አሁን ልቀበለው ማልችለው ምንድን ነው?
እኮ is it because of political issues ያለህ ነው ወይ is time? ይኸውልህ time ካለፈ አንተ መለስ ዜናዊን በምን እንደማደንቀው ልንገርህ። ግድቡ ላይ የጀመረበት time was perfect። ወደድክም ጠላህም that's the moment። ከዛ በኋላ የተፈጠረውን ችግር የተፈጠረውን ነገር ረስተው ያ time ባይጀምረው ኖሮ መለስ ግድቡ አሁን እንትን አይልም ነበር። በግልጹ የምነግርህ ነገር ወደድክም ጠላህም ግን በዓለም ፖለቲካም ላይ እኔም አንተም እናውቀዋለን። Admit ላታረገው ትችላለህ ለብሔር ብሔረሰቦች ግን timing ምን ያህል important እንደሆነ ታውቃለህ። የፈለገ ብትለኝ ማለት ነው። ይሄን time ም ነው የምነግርህ። እነሱስ ኤርትራስ ቆመው ያዩናል። እኛ completely shut down አድርገናቸው አለ ኢኮኖሚ። ምክንያቱም በብዛት በ elite ኦቻቸው እየተናገሩት ያሉት የኢኮኖሚ integrity ይቅደም፣ የሚል እስከ መናገር ሁላ እየደረሱ ነው። ኢኮኖሚ ነው የምንፈልገው መጀመሪያ ከነበረን issue ን solve ከማድረግ፣ የ political issue ኣችንን different ከማድረግ የኢኮኖሚ ነው የምንፈልገው። ስለዚህ ምን እያሉን ነው? ኢኮኖሚ እንትን በእኛ በምንለው ካልሄድን basically ኢትዮጵያን chaos ውስጥ እንከታታለን እያሉ ነው እኮ። So ኢትዮጵያ ውስጥ ቆማ ማየት አለባት ወይ ነው እንደ ኢትዮጵያዊ እኔ የምጠይቅ አንተ።
Okay፣ ኤሪ 360 ብዙ አፈንኩት። ለእነሱም
በጣም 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 እኔ ታፍኛለሁ ዛሬ።
እሺ ቀጥል።
Thank you.
ይህንን መታፈኔን የታገስኩት አይደለም ለኢትዮጵያ ብሔር ብሔረሰቦች፣ አንዳንዴ ለእኛም ድምፅ ስለምትሆን ነው። ወንድማችን ታውቃለህ መቼም እኛ የምንፈልጋት አይነት ኤርትራ ብትመጣ እኔ እንደው አንደኛ ዜግነት ሁሉ የምሰጥህ አንተን በነበረ የህዝብ ድምፅ ለኤርትራም ድምፅ ነህ። ባለፈው ጊዜ ምን ብዬ ነበረ ኤዲ? እኔ የሻዕቢያ ተቃዋሚ በትግራይ ጦርነት በተለይ በቃ በጣም ነበር ሻዕቢያን የምቃወመውና ብዙ ሰው እንደውም ምን ይሉኝ ነበር፣ ይህ እባክህ የትግራዋይ ነው ሁሉ ይሉኝ ነበር። ታውቃለህ አይደል? እና አሁን ግን ለምንድን ነው ታዲያ ሻዕቢያን የምትደግፈው የሚሉኝ ሰዎች አሉ። ያው የ national interest ነገር ነው። ኤርትራ ውስጥ ኦነግ፣ ኦብነግ፣ ግንቦት ሰባት፣ ደምሂት ምናምን የሚባሉ ፓርቲዎች ሰራዊት ይዘው ለብዙ ዓመታት ተጠግተው ወያኔን ለመቃወም የተቃወመ በቃ የወያኔን ስርዓት የመለስን ስርዓት ለመጣል እነ ብርሃኑ ነጋ አሁን ትምህርት ሚኒስቴር የነበረ ሁሉ 500,000 ዶላር ከግብፅ ተቀብለናል ያሉት ናቸው ስልጣን የያዙት። የሚገርመው የወያኔን ስርዓት ለመቃወም ኤርትራ ውስጥ ያልገባ፣ by the way ለኦነግ ምስጢር አሳልፌ ይሰጥ ነበር ኢንሳ በነበርኩ ጊዜ ብሎ ነበር ጠቅላይ ሚኒስትሩ። የራሱ ከሻዕቢያ ጋርም ራሱ እጅ ነበረው ይሄ ሰውዬ። እና ለምንድን ነው የኔ ሀሳብ፣ እንደ አንድ ኢትዮጵያ ውስጥ ያለ ጥሩ ለኢትዮጵያ ሕዝብ የሚጠቅም ፖሊሲና ፖለቲካ ያለው ሰው ቢሆን ኤርትራ ውስጥ ያለውን ስርዓት ለመቀየር ብዬ ከዚህ ስርዓት ጋር አንድ የሆነ የፖለቲካ alliance በሆነ ደረጃ ተስማምተህ እንዳትታገል ለስልጣኑ ሲል የትግራይን ህዝብ እንዴት እንደጨፈጨፈው ስለማውቅ እኔ አልቀርበውም። ለስልጣኑ ሲል የኤርትራንም ስርዓት ይዞ መጥቶ ትግራዋይን እንዴት አሳሩን እንዳበላ ስለማቅ ለኢትዮጵያ ህዝብ የማይራራ አሰብ ፈልጌ ብሎ ወደ ኤርትራ ጦርነት ሲከፍት ትግራዋይን እንደደፈረው፣ እንደገደለው፣ እንደቀጠቀጠው ኤርትራንም እንደዛ እንደሚያደርግ አውቃለሁ። ይሄ fact ነው። ከፖለቲካ ከሱ ባህሪ ትግራዋይ በህይወት እያለ ከበው አላቃጥሉትም። እና ይሄ ለራሳቸው የፖለቲካ ስልጣንና የራሳቸውን ስልጣን ዋስትና ለማግኘት የሚሰሩትን ስራ ስለማውቅ ኤርትራ ውስጥም አሁን ለኢትዮጵያ ህዝብ ወደብ ያስፈልጋል ብሎ አይደለም። ይሄ fact ነው። ግን ይሄ አስቀድሜ የተናገርኩትን ነገር ለማረም ያክል የእሬቻ በዓል፣ የእሬቻን በዓል አንድ የእሬቻ እምነት ተከታይ ወይ ደግሞ የዛን ባህል ተከታይ ሰው፣ ከፖለቲካ ነፃ የሆነ ሰው ቢያወራው እቀበለዋለሁ። አንድ ግን ሽመልስ አብዲሳ የሚባል እርጉም አረመኔ አዲስ አበባ keenya ብሎ የአማራን ልጅ ወደ አዲስ አበባ እንዳይገባ የሚከለክል አረመኔ እሬቻን ቀይ ባህር አከብራለሁ ሲል እንዴት ምን ብዬ ልመልስ ልትፈልጋለህ? By the way የእሬቻን በዓል በዩኔስኮ እንዲመዘገብ ያደረገው ኤርትራዊ ፕሮፌሰር እንደሆነ ይሄ ይግባችሁ፣ ይሄ ይግባችሁ። ስለዚህ እኔ አብይ አህመድ ማለት የዘመናችን ኢትዮጵያውያንን ለኤርትራም ትልቅ ስጋት የሆነ የኢትዮጵያን ሕዝብ ክብር፣ ታሪክ፣ ሉዓላዊነት፣ ጀግንነትም የማይመጥን በቃ በታሪካዊ ስህተት ወደ ስልጣን የመጣ አንድ አጭበርባሪ ስለሆነ 10 ጊዜ የኔን መንግስት ብቃወም ከዚህ ሰው ጎን ሆኜ አሰብን እደፍራለሁ፣ ጋዛ አረጋለሁ፣ ባግዳድ አረጋለሁ። ኢትዮ ፎረም የምንሰማው እኮ እኛ በጣም ነው by the way ኢትዮ ፎረም በጣም ለእኛ ለኤርትራውያን እንዴት አይነት የሚጠቅም ዜና ነው የምንሰማው መሰለ። ስለዚህ እናቴ ኤርትራዊት አባቴ ኤርትራዊ እንዲገደል አልፈልግም፣ እንዲጨፈጨፍ አልፈልግም። በትግራይ የመከላከያ ሰራዊት ወጣቶቹን እየረሸነ ወደ ገደል ሲጥል ለየትኛው ብሔራዊ ጥቅም ነው እንደዛ ያደረገው? ለየትኛው ብሔራዊ የኢትዮጵያ ጥቅም ነው እንደዛ ያደረገው? ንገሩን እስኪ። በመቶ ሺህ የሚቆጠሩ ሴቶች የተደፈሩት ለየትኛው የኢትዮጵያ ብሔራዊ ጥቅም ነው? ስለዚህ ይሄንን በገዛ ህዝባችሁ ያደረጋችሁ ሰዎች በኤርትራማ እልል እያላችሁ እልል እያላችሁት እንደምታደርጉ ስለማውቅ ወደድኩም ጠላሁም የውስጣዊ ችግሬን በውስጣዊ መፍትሄ የማገኝበት ፖለቲካ እከተላለሁ። አብይ አህመድ ለኢትዮጵያውያን የማይጠቅም፣ ለአማራ ህዝብ አሁን በየእያንዳንድ ቀን እየተጨፈጨፈ ላለ አማራ ህዝብ ያላሰበ መንግስት ከእሱ ጋር ሆኜ እኔ ፖለቲካ ሰራለሁ ብዬ ማሰብ፣ by the way መለስ ቢኖር በአሁን ሰዓት ኖሮ I know ከመለስ ጋር ተጠግቼ ፖለቲካ ልሰራ እችል ነው ይሆናል። ከአብይ አህመድ ጋር ማን ይሰራል? አስቀድመው የሚናገሩ ልጆች ነበሩ። አሁን በቃ በዲፕሎማሲ ራሱ ብዙ ተቀባይነት እየገኝ አንድ ሰው የኤርትራ ወደብ፣ የአሰብ ወደብ፣ የባህር በር ለኢትዮጵያ ይገባታል ብሎ የደገፋችሁ አንድ ሰው አታመጡም። ግን ውሸት ባህሪያችሁ ነው። አማራን እንደጨፈጨፋችሁት እየጨፈጨፋችሁት እንዳለ የኦሮሞን ህዝብ በኦሮሚያ ክልል ለ6 ለ7 ዓመት ያለ እረፍት ጀዋር መሐመድ እንደተናገረው በታሪኩ የዚህን ጊዜና የዚህን ዘመን ያክል ኦሮሞ ህዝብ ተጨፍጭፎ አያውቅም እንዳለው ይሄንን እያወቅን የኤርትራን መንግስት ስለተቃወምን ከእናንተ ጋር የምንሰራ ከመሰላችሁ ሞኞች ናችሁ። በደንብ ነው የምንሰማው፣ በደንብ ነው የምንከታተለው ሁሉን ነገር። አሁንም ሻዕቢያ ነኝ እኔ፣ በዚህ ጉዳይ እኔ ሻዕቢያ ነኝ። Thank you፣ አመሰግናለሁ።
እሺ፣ thank you